ሰላም ጤና ይስጥልን። የኢትዮጵያዊነት ድምፅ አድማጭ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። ይህ በዩቲዩብ ቻናል ይዘነው የምንቀርበው የአጀንዳ ፕሮግራም ነው። በዛሬው ዕለት እኔ ዘነበ ሰይፉና አስፋው ጀቤሳ ከእናንተ ጋር አንዳንድ በዶክተር አብይ በፓርላማ ውስጥ ባደረጓቸው ንግግሮች ላይ አንዳንድ ነጥቦችን አንስተን እንወያያለን። እነዚህ ጉዳዮች ህዝብን የሚመለከቱ፣ ሀገርን የሚመለከቱና በጣም አንገብጋቢ የሆኑና ወዴት ሊወስዱን እንደሚችሉ መፈተሽ ስላለብን አንዳንድ ሀሳቦችን አንስተን ለመወያየት ነው የመጣነው። መልካም ቆይታ ከኢትዮጵያዊነት ድምፅ ጋር። አስፋው እንዴት ነህ?
እንዴት ነህ ዘነበ? ሰላም ነህ ወይ? እንዴት ነህ? እባክህ።
አለን አለን፣ እግዚአብሔር የተመሰገነ ይሁን፣ ደህና ነን። እንግዲህ ዛሬም ያው እንደተለመደው በሰሞኑ በተደረገው በሶስተኛው መደበኛ የፓርላማ ውይይት ላይ ዶክተር አብይ ያነሷቸው አንዳንድ ንግግሮች አሉ። ይህንን ንግግር በሚመለከት በእኛ በኩል እንግዲህ አብዮት አምካኙ የፓርላማ ንግግር ብለን ጠርተነዋል። ምክንያቱም ብዙ መፈተሽ ያለበትና ብዙ ደግሞ ትክክል ያልሆኑ አባባሎች ህዝብን፣ አገርን፣ ሃይማኖትን ከሃይማኖት የተለያዩ ነገሮችን ሊያጋጩ የሚችሉና በብስለትና በጥናት ያልተደረጉ ንግግሮች የታዩበት ነው። ረጅም የ3 ሰዓት የሚሆን ንግግር ነው የተደረገው። ከዛ ውስጥ ግን የቀነጫጨብናቸውን አንዳንድ ሀሳቦች አምጥተን እዚህ እንወያያለን ማለት ነው። ስለዚህ የመጀመሪያው እንግዲህ የማነሳው ነገር ምንድን ነው? የኢድን በዓል በሚመለከት ዶክተር አብይ ወደፊት አዲስ አበባ ላይ እንደሚቀጥለው የኢድ በዓል አዲስ አበባ ላይ እንደሚከበር እና ሌሎች ዓለማት የሚገኙ ሙስሊሞች ወደ ኢትዮጵያ ተጋብዘው መጥተው የኢትዮጵያን የሙስሊም የቁጥር ብዛት እንደዚሁም ደግሞ ዲሲፕሊን፣ ለሃይማኖት ያላቸውን ጽናትና እንትን እንዲያዩ የምናሳይበት ነው የሚል አንድምታ ያለው ንግግር ተናግረዋል። በመሰረቱ ይሄ ነገር እንግዲህ ምንድን ነው፣ መንግስት ምንጊዜም ገለልተኛ ነው የሚሆነው። ማንም ሰው ለምሳሌ ዶክተር አብይ እስላም ሊሆን ይችላል፣ ወይም ፕሮቴስታንት ሊሆን ይችላል፣ ወይም ኦርቶዶክስ ሊሆን ይችላል። እሱ አይደለም። ግለሰቡ በራሱ ሃይማኖት ሊኖረው ይችላል። ግን መንግስት እንደ መንግስት secular ነው መሆን ያለበት፣ ገለልተኛ ነው መሆን ያለበት። እና ይሄ አባባላቸው እንዴት ነው ከሌሎች ሃይማኖቶች ጋር በህዝብ ዘንድ ምን አይነት አንድምታ ሊፈጥር ይችላል ብለህ ታስባለህ? እዚህ ላይ እስቲ አስተያየትህን።
እሺ፣ በጣም critical ጥያቄ ነው ያነሳኸው ዘነበ። በአድማጭ ተመልካቾቻችን ያው ይሄ ጠዋት ቀደም ብለን በክፍል አንድ ጠቅላይ ሚኒስትሩ ያካሄዱትን የፓርላማ ንግግር በተለይ ኢኮኖሚ aspect ኡንና ከግሽበት ጋር ተያይዘው የሰጧቸውን መልሶች፣ በአጠቃላይ ግሽበቱን አስከትሎ የመጡ ትልቅ አብዮት የመሰሉ የገፉ የህዝቡ ብሶቶችን ግሽበቱ የመጣው በሌሎች ነገሮች ላይ ነው በማለት ራሳቸውን ያሸሹበት እና ዓለም አቀፍ ችግርም ነው በማለት ለማምከን የሚደረግ ከችግሩ ለመሸሽ፣ በዋናነት ግን ግሽበቱ መንግስት expenditure ኡን በጦርነቱ ምክንያት ከፍ በማድረጉ ምክንያት ግሽበት መምጣቱን እና ከዛም ባሻገር በሀገር ውስጥ የሚካሄዱ ምርቶች የአማራ ክልል በጦርነት አውድማ በመሆኑ ምንም አይነት ምርት ሊመርት በማይችልበት ነገር በመኖሩ የአቅርቦትና ፍላጎት አለመጣጣም ችግሮች እየሰፉ በመምጣታቸው አጠቃላይ ግሽበቱ በአገሪቱን እየመራ ያለው መሪ ሆነ መንግስት በፈጠረው ችግር ምክንያት የኢትዮጵያ ህዝብ መኖር የማይችልበት ደረጃ ላይና ኡኡ ብሎ ዛሬ አብዮት ሊያስነሳ በዝግጅት ላይና አብዮት ከፊት ለፊቱ እንዲመጣ የሚጠብቅበት። እንደውም አንድ ቀልደኛ ሰው አለ። በደርግ ጊዜ አብዮትን በጠመንጃ ነበር የምንጠብቀው፣ ዛሬ ግን አብዮትን በጉጉት ነው የምንጠብቀው ያለበት ሁኔታ የሚያመላክት ነውና የኢትዮጵያ ህዝብ አብዮትን በጉጉት እየጠበቀ ባለበት ሁኔታ ያንን አብዮት ሊያረክስ የሚችል፣ ሊያጠፋ የሚችል የፓርላማ ንግግር ነው። ለዚህ ነው ርዕሱን አብዮት አምካኙ የጠቅላዩ የፓርላማ ንግግር ብለን የወሰድነው። እና አሁን አንተ ባነሳልኝ ጥያቄ ውስጥም ሌላው አብዮት ሊነሳበት የሚችለውን ጉዳይ ለማምከን በማህበረሰቡ መካከል በሃይማኖት በተለያዩ interest ኦችና ፍላጎቶችን ህዝቦችን መከፋፈልና በአንድ ላይ ለአንድ አጀንዳ እንዳይቆም የማድረግ አላማ ነው። መንግስት አይኑን ባወጣ መልኩ ነው በሃይማኖት ጉዳይ ውስጥ ጣልቃ ገብቶ እየተናገረ ያለው። ይሄ ሲናገረውና ሲመስል የሃይማኖቱ ተጠቃሚዎች አዎ ደስ ይላል፣ ለኛም ለሌላውም በሃይማኖትን አንስቶ ሲናገርልህ ለኔ ነው ይመቻል ብለህ ልትሰጥ። በመሰረቱ ግን ማየት ያለብን አንድ ጅብ ቀይ በሬ፣ ነጭ በሬ፣ ጥቁር በሬን ለመብላት ሲፈልግ እያንዳንዱን አልበላህም፣ እኔ አንተ አትታየኝም፣ ጥቁሩ አንተ አትታየኝም፣ እኔ የሚታየኝ ነጩና ቀዩ ናቸው። ስለዚህ እኔ የምፈልገው እነሱን ነው አንተን አይደለም ብሎ መጀመሪያ ቀዩን አሳልፈው ይሰጣሉ በሶስቱ። ከዛ በኋላ ቀዩን ከበላ በኋላ አሁን የምትታየኝ እኔ ነጩ እንጂ ጥቁሩ አይደለም ሲል ጥቁሩ መልሶ ነጩን ይሰጠዋል። ቀስ ብሎ ተራ በተራ ሁሉንም በሬዎች ይበላቸዋል ማለት ነው ጅቡ። ስለዚህ ልክ የዚህ አይነት ጨዋታ ነው ጠቅላይ ሚኒስትሩ በፓርላማ መጥቶ ዛሬ ሙስሊሙን ያስደሰተው ኢድ international የኢድ ሶላት በአዲስ አበባ ይካሄድ የሚል አይነት ንግግር ሲናገር በቀጥታ የ secular የሆነውን የኢትዮጵያ ሃይማኖትና መንግስት መጣረስ ወይም ጣልቃ መግባት የለባቸውም የሚለውን ነገር ጥሶ በቀጥታ ነው የመጣው። ይሄም በሙስሊሙና በክርስቲያኑ መካከል የስሜትና የተለያዩ ነገሮች የህብረትና አንድነት፣ ምክንያቱም ዛሬ አብዮት የምትመጣው ማህበረሰቡ ሙስሊም፣ ክርስቲያን፣ ወጣት፣ ሽማግሌ፣ አሮጊት፣ ገበሬ፣ አርሶ አደር፣ ምሁር፣ ታክሲ ሹፌር ሳይባል ሁሉም አንድ አይነት የጋራ አጀንዳ ሲይዝ ነው አብዮት ስኬታማ የሚሆነውና ያስራበውን መሪ የሚበላው። በኢትዮጵያ ፖለቲካ ውስጥ እንደምታየው በ1966ም ሆነ ንጉሱ የተገረሰሱበት፣ የደርግ ስርዓትም እየወደቀበት፣ በኋላም TPLF የሚወደቅበት አንድ አይነት የጋራ አጀንዳ በህዝቡና በማህበረሰቡ መካከል ሙስሊም ክርስቲያን ሳይል በጋራ አመለካከቱና ኃይሉን አይኑን ወደ መንግስት በሚያዞርበት ነው። ስለዚህ አሁን ለሙስሊሞች ልክ ጥሩ privilege የፈጠረ ይመስል፣ ሙስሊሞችን የደገፋቸው ይመስል፣ ሃይማኖታቸውን ከፍ ከፍ ያደረገውና በዓለም አቀፍ ማህበረሰቡ ልዩ ምልከታ እንዲኖረው፣ የአረቡ አገር በኢትዮጵያ ሰፊ ቁጥር ያለው ሙስሊም ህዝብ ጠንካራ እምነት ያለው ተከታይ በኢትዮጵያ ውስጥ ያለ መምሰሉ ሲነገር ለሙስሊም ወንድሞቻችን ደስ ሊለን ይችላል። አዎ፣ መሰረቱ ግን ያ ወዶ አይደለም። ትላንትና አይተኸዋል። እስረኞችን እፈታለሁ ሲል እስረኞችን የፈታሁት ከላይ እግዚአብሔር ነግሮኝ ነው ይላል። ለሙስሊሞቹ የእሱ እግዚአብሔር ማን ነው? እሱ አገርን እየመራ ከላይ ታዝዤ ነው የፈታኋቸው የሚልበት። ዛሬ ደግሞ የመጀሊሱ ፕላን ነው ይሄ። የሙስሊም ወንድሞቻችን መጀሊሱ ሰላትን በአዲስ አበባ አደርጋለሁ ማለት መጀሊሱ በራሱ ቁጭ ብሎ ስለ ቀጣዩ ሰላት፣ ስለ አዲስ አበባ ስለሚደረገው ሰላት አቅዶ ያንን የራሱ የሙስሊሙ ማህበረሰብ እቅድ ወደ መንግስት ጋር ሲመጣ የቦታና የሰላት ቀኑን የጸጥታና የደህንነት ጥበቃ ይደረግልኝ ብሎ መምጣት ያለበት የሙስሊሙ ማህበረሰብ ነው። ስለ ሙስሊሙ ማህበረሰብ የአንድ ጠቅላይ ሚኒስትር እንዲህ አይነት event እናዘጋጃለን ብሎ እቅድ ሊያቅድና ሊናገር አይገባም፣ ተገቢ አይደለም። ይሄኔ ሙስሊሙ መጀሊሱ አያውቀው ይሆናል፣ ይሄንን ንግግሩ ፕላን አላደረጉ ይሆናል። ስለዚህ ፕላኑን እቅዱን መምጣት ያለበት እዛው የሙስሊሙ ማህበረሰብ በፈለገው መልኩ ይሄንን ማድረግ ከቻለ ሀሳቡን ማቅረብና ከዛ በኋላ የጥበቃና የቦታ አገልግሎት ከመንግስት የሚጠበቅ ካለ ለሁሉም ሃይማኖቶች በማያጣላ መልኩ እድሉን መስጠትና የፈለጉትን እምነት በነፃነት እንዲያከብሩ መፍቀድ ነው። ያ ነው ከመንግስት የሚጠበቀው እንጂ የእነሱን ቦታ ተክቶ ፕላን ማድረግ በክርስቲያንና በሙስሊም መካከል ያለውን ሌሎች ልዩነቶችን ለመፍጠር የሚደረግ ነው። በሌላ አንጻር ስታየው የኦርቶዶክስ እምነት ባለፈው ጥምቀት በዓል በሀገራችን ውስጥ በዩኔስኮ ተመዝግቦ ብዙ ቱሪስቶች የጥምቀትን በዓል ለመከታተል ወደ ኢትዮጵያ እንደሚመጡ አውቃለሁ። ልጆች ሆነን እዛ በነበርንበት ሰዓት ብዙ ፈረንጆች ሲንቀሳቀሱና interview ሲደረጉ በሙሉ እናያለን፣ በዜናም ሲዘገብ። ያን የመሰለ ዓለም አቀፍ እውቅና ያለውን የአገር ውስጥ ቀደም ሲል ባለምንም ችግር ይካሄዱ የነበሩ የእምነት ተግባራትን እንዳይካሄድ ታቦት ቆሞ ጥይት እየተተኮሰ፣ ባንዲራ ለምን ያዝክ? ይችን ባንዲራ የምትታወቅ የ3000 ዘመን ከኢትዮጵያ ጋር አብራ ያለችን ባንዲራ በመያዙ እንደ ወንጀል ተቆጥሮ በመለስ ዜናዊ ጊዜ እንኳን አልተከለከለም። በጥምቀት በዓል ላይ ባንዲራህን ይዘህ እንትን ማለት፣ ሰዎች የሞቱበት የሃይማኖት event ና ስርዓት ሊከበር ያልቻለበትን አገር እየመራ እያለ በዚህ መልኩ ደግሞ የ international የሆነ በኢትዮጵያ የኢድ ሰላት እናካሄዳለን ሲል ሀሳቡን የማንቃወመው ቢሆንም፣ ምክንያቱም እኛ ኢትዮጵያውያን ሙስሊምና ክርስቲያኑ በዓሉን በጋራ አንዳችን ሙስሊሙ ጋር ሄደን እንኳን አደረሰ ብለን ጎረቤቶቻችንን ኢድ ሙባረክ የምንልበት ስርዓት ነው ያለን።
ይሄንን በደመቀ ሁኔታ ወንድሞቻችን ሲያከብሩ ደስ ይለናል። ነገር ግን በመንግስት ሴራ አንዱን እንዲህ አድርጎ በማለት በሙስሊሙና በክርስቲያኑ መካከል ወንድማማችነት እንዳይሰፍንና አገሪቷ ላይ እየደረሰበት ያለው፣ ሁሉም እየተገረፈበት፣ እየሞተበት፣ እየተሰቃየበት ያለው የኑሮ ውድነትን በጋራ ቆሞ እንዳይታገል ለማድረግ የሚከፋፈል ሴረኛ ንግግር ነው። ስለዚህ ይሄ የሙስሊሙ ወንድሞቻችን የራሳቸው ፕላንና እቅድ ነው። ያ እቅድ በራሳቸው ጋር መጥቶ ራሳቸው ፕላን እንዲያደርጉት መደረግ ነው ያለበት። ከዛ ባሻገር መንግስት መፍቀድ ያለበት በሀገሪቷ ውስጥ ሃይማኖታዊ event ኦች ለሁሉም እኩል ሆነው ተግባራዊ እንዲሆኑ ነው። በአንድ በኩል ኦርቶዶክሶችን የመውጫ ከዚህ በፊት የነበሩትን በሆሳናም በለው በአዋሳ በለው በተለያዩ የሀገሪቷ ቦታዎች ጥምቀትን ማክበሪያ ቦታ፣ የታቦቱ ማረፊያ ቦታ እየተከለከሉ ውዝግብ እያስፈጠረ ያንን ሰላምና ጸጥታን ማክበር ያለበት ፖሊስ ነው። ድሮ እኛ ጥምቀት ስንወጣ ጥምቀት መቼ በደረሰ ብለን ሳንቲም አጠራቅመን አጠራቅመን ከረሜላ ለመግዛትና አዲስ ልብስ ለመልበስ በጥምቀት ነው። በዛን ሰዓት የመንግስት ወታደርና ፖሊሶች ስነ ስርዓት military ያቸውን ለብሰው በበዓሉ ውስጥ ሲያከብሩንና ስነ ስርዓት ሲያስከብሩ፣ ሰዎች ሲጣሉ ሲያገላግሉ ያውቃለሁ። ይሄንን አገልግሎት ነው ከመንግስት የሚጠበቀው እንጂ የባህል የሃይማኖት event ኡን አፈጻጸምና ፕላን በመንግስት ፓርላማ መጥተህ የምትናገርበት ሂደት አሁንም መንግስት ሃይማኖትን ልዩነቶችን እንደ አንድ በማህበረሰቡ ውስጥ የመለያያ ምክንያትና የአምባገነኖች ስልጣን ምንጊዜም የሚጠበቀው ማህበረሰቡ በአንድ ላይ እንዳይቆም የሚከፋፍሉትንና የሚያጣሉትን ነገር በመፈጸም ነው። ምናልባትም ከዚህ በኋላ ኢድ ሶላት የሚካሄደውም በመስቀል አደባባይ ነው ብሎ በመነገርና የመስቀል አደባባይ የሁላችንም በሚል በሙስሊሙና በክርስቲያኑ መካከል ቀደም ብሎ የተጀመረውን ውዝግብ ይበልጥ ማክረር ሊፈለግ ሁሉ ይችላል፣ ታስቦ ሊሆን ይችላል። ስለዚህ ሙስሊም ወንድሞቻችን ማየት ያለባችሁ ይህ መንግስት ምን እያደረገ ነው? ቀዩ በሬ፣ ጥቁር በሬ፣ ነጩ በሬን ለያይቶ እንደበላቸው ሁሉ ነገ ወደ ሙስሊሞች ሁሉ ሊመጣባችሁ እንደሚችል ታሳቢ ማድረግ ተገቢ ነው። ዛሬ ፕሮቴስታንቶችን ጌታችን የኛ አምላክ ቤተ መንግስት ገብቷል የሚባልበት በየቸርቹና በተለያዩ መልኩ የሚነገርበት ሁኔታ ያለ በመሆኑ ነገ ደግሞ አንደኛውን አዳክሞ ወደ አልተዳከመውና ወደ ሌላው ሊመጣ እንደሚችል ታሳቢ ያደረገ ነገር ማህበረሰባችን ማየት አለበትና መንግስት በሃይማኖቶች ጉዳዮች ውስጥ እየገባ መዘባረቅህን አቁም። ያ የእያንዳንዱ ሃይማኖት የየራሱ ተግባር፣ የየራሱ ፕላን፣ እቅድ ይኑረው። በኢትዮጵያ ውስጥ የሃይማኖት በእኩልነት የሚከበርበት፣ በዓሎች በደመቀ ሁኔታ የሚከበሩበት የራሳቸው ፕላን ይኑር። ከዛ ውጪ የመንግስት ኃላፊነት ጥበቃና አገልግሎት መስጠት ብቻ ነው መሆን ያለበት ብዬ ነው መናገር የምፈልገው። ስለዚህ አግባብ አይደለም ጠቅላይ ሚኒስትሩ ይሄንን አንስቶ መናገሩ።
አዎ፣ እዚህ ላይ ምናልባት በደንብ ያልዳሰስነው ነገር ቢኖር እኔ በተለይ ይሄን አሁን እንደዚህ አይነቱን እቅድ ማውጣትና አስቀድሞ እንደዚህ አይነት ነገር ከምን ለመናገር ሲደረስ ትናንትና በኦርቶዶክስ ሃይማኖት ላይ የተፈጸመውን ነገር አንዳንዱ ነገር አንስተዋል። ያ ነገር እንኳን በደንብ መልስ ባላገኘበት ሁኔታ ጠቅላይ ሚኒስትሩ እንደገና ወደዚህ ወደ ሙስሊም በዓል አከባበር መዞሩ ራሱ ትክክል እንዳልሆነ ነው እንግዲህ የምንረዳው። ምክንያቱም በራሳቸው ከተማ በአንድ በኩል ከ60% በላይ የሚሆነው ኦርቶዶክስ ነው በሚባልበት ሀገር ላይ ወይም 60 ወይ 50% በሚባልበት ሀገር ላይ የኦርቶዶክስ እምነት ተከታዮች እየተሰደዱ ላሉበት ለዛ ጥያቄ መንግስት አግባባዊ መልስ ሰጥቷል ወይ ብለህ ታስባለህ?
አዎ፣ የሚገርመው እሱ እኮ ነው። አዳነች አቤቤና በአጠቃላይ የከንቲባዋ እና የኦርቶዶክስ ሲኖዶሱ በተለያዩ መልኩ ፕሮግራም ይዘው ቀጠሮ ይዘው እየተነጋገሩበት ባለበትና መልስ ባላገኘበት፣ ፕሮቴስታንቱ መጥቶ የኛ አደባባይ የሚልበት፣ ባለፈው ከሙስሊም ወንድሞቻችን አንዱ መጥቶ ኢድ አደባባይ በሚልበት ሁኔታ ውስጥ እንደዚህ ባልጠራና አጠቃላይ በህዝባችን መካከል የጋራ መግባባት ባልተፈጠረበት ሁኔታ ውስጥ እንደዚህ አይነት ነገሮችን ማንሳት፣ ለነዛ ችግሮች መፍትሄ ባልተሰጠበት፣ ገዳዮቹ በሃይማኖት ታቦት ቆሞ ወንድሞቻችን ተገለው በሞቱበት ሁኔታ ላይ ገዳዮች ለጥያቄ ባልቀረቡበትና የፍርድ ውሳኔ ባልተገኘበት፣ በእውነቱ በሀገሪቷ ውስጥ ሃይማኖታዊ በዓላትን በአግባቡ ማክበር፣ መስቀል አደባባይ የመስቀል በዓልን እናክብር ሲባል ግጭትና ጦርነት፣ የጥምቀት በዓልን እናክብር ሲባል ግጭትና ጦርነት፣ እነዚህ በሀገሪቷ ውስጥ ነባር የሆነውን አሰራር እንኳን አሰራር ነባር የነበረ ለብዙ ዓመታት በሰላም ይከበር የነበረው ሙስሊሙ አክብሮ የክርስቲያኑን በዓል የሚያከብርበትን፣ ክርስቲያኑ የሙስሊሙን በዓል በአግባቡ ስቴዲየም ሄደው ፈጣሪያቸውን አላህን አመስግነው የሚመጡበትና እኛም ክርስቲያኖች እንኳን ደስ አላችሁ ብለን የምንልባትን ያንን ወርቃማ ጊዜ መልሼ ዛሬ ሳየውና ዛሬ በዚህ ህዝብ መካከል እየተሰራ ያለውን ሸጠርና ዳባ ስንመለከት በእውነቱ የኢትዮጵያ ህዝብ መሪውን ሳይሆን እኛ ምን ሆነናል ብሎ ራሱ ቆም ብሎ ማየት ነው ያለበት። ስለዚህ እንደዚህ አይነት ንግግሮች ልክ ይሄንን መንግስት ለመጣል፣ ምክንያቱም ይሄ መንግስት የሚሰራቸው ስራዎች በአጠቃላይ በሀገሪቱ ጽዋው ሞልቶ በኢኮኖሚው፣ በግድያው ሰው በሀገሪቷ ውስጥ ተንቀሳቅሶ ሰርቶ መኖር የማይችልበት፣ አይደለም በልቶ ተንፍሶ መኖሩን ማረጋገጥ ያልቻለበት አገር ላይ ያለበት ሁኔታ በመኖሩ ይሄንን ነገር ለማምከን የሚደረገው በህዝቦች መካከል ጥርጣሬና ልዩነት እንዲሰፋ ማድረግ ነው፣ በሃይማኖት፣ በብሔር፣ በተለያዩ። ስለዚህ ይሄንን የሚያደርጉት ለአንዱ ችግር መፍትሄ ሳይሰጡ፣ ትላንትና ለተፈጠረው የኦርቶዶክስ ችግር መፍትሄና እልባት ተሰጥቶት መፍትሄ በሌለበት ሁኔታ ውስጥ ዛሬ ደግሞ ሌላ አዲስ ተጨማሪ ችግሮችን ለማምጣት ጣልቃ እጁን ማስገባቱ ተገቢ አይደለም ባዮች ነን። ብዙ ወንድሞቻችን ወጥተው ሙስሊሞችን መጥላት ሳይሆን ክርስቲያን መጥቶ የሙስሊሙ መስጊድ ውስጥ ጸሎት ላድርግ ቢል ይሄ እንደዚህ ነው መታየት ያለበት። ሙስሊሞቹም ሁላችንም መረዳት ያለብን ማለት ነው። አትችልም። መስጊድ ውስጥ ሄደህ ጸሎት ማድረግ፣ ክርስቲያን ሆነ ጸሎት ማድረግ አትችልም። ወይንም ሙስሊሙ መጥቶ ቤተክርስቲያን ውስጥ ጸሎት፣ እነዚህ በይዘትም በቅጥርም ለእያንዳንዱ የራሱ ተብለው ከእምነትም ከአፈጻጸምም አኳያ፣ ከሞራልም አኳያ፣ ከመቀደስም አኳያ ባልተቀደሰውና ለአንተ እምነት በማይመጥነው ቦታ ላይ ሄደህ ሶላት ብታደርግ፣ እንዴ አንድ ክርስቲያን ሄዶ መስጊድ ውስጥ ጸሎት ላድርግ ቢል እኮ እምነቱም መንፈሱም አይቀርበውም። ወይንም ደግሞ ሙስሊሙ መጥቶ በኦርቶዶክስ ክርስቲያን ውስጥ ጸሎት ላድርግ ቢልም አይመቸውም። መንፈሱም spirit ኡ እንደዚህ ነው። ስለዚህ እንዴት ነው ለሁላችንም በነፃነት ደስ ብሎን የምናከብርበት፣ በዓሉን ከሌላ ነገር ጋር ባልተጋጨ መንገድ ሊካሄድ የሚችልበትን ነገር የተሳለጠ ስራ የሚሰራው ተብሎ እንደ ህብረተሰብ ከነሱ ከፖለቲከኞቹ በላይ እኛ በሃይማኖት ተጠቃሚዎች መግባባትና መረዳዳት መቻል አለብን። እንዴ እኔ በሀገሪቱ ውስጥ በተለያዩ ገጠሮች ሰርቻለሁ፣ ሙስሊሙ ክርስቲያን ባለበት። በኢትዮጵያ context ብትሄድ፣ እኔ ወደ ቡልጋ አካባቢ ውስጥ ስሄድ በምሰራበት ጊዜ ቤተክርስቲያን ሙስሊሞች አምጥተው እንጨት ይዘው አብረው ቤተክርስቲያን ሲገነቡ እናያለን። ማህበራዊ ግንኙነታቸው። ወደ ወሎ ብትሄድ መስጊድን ክርስቲያኖች አብረው ሄደው መስጊድ እስከ መገንባት እስከ ማዋጣት፣ ምክንያቱም የማህበራዊ ትስስሮቻቸው የቀብር ስነ ስርዓት ሙስሊሙም ክርስቲያኑም ነው አብሮ የሚሄደው። ስለዚህ በጣም ርቆ ሄዶ ቤተክርስቲያን ያለበት ቦታ ጊዜና ጉልበቱን ከሚያባክን በአቅራቢያው ቤተክርስቲያን እንዲሰራና ክርስቲያኖች በአካባቢው እንዲቀበሩ ሙስሊሞች ገንዘብ የሚያዋጡና ቤተክርስቲያን የሚሰሩባት ሀገር እኮ ነው ያለው። ለሙስሊሞችም ሩቅ ያለበት ቦታ ሄዶ የቀብር ስነ ስርዓቱ እንዳይፈጸም ክርስቲያኖች ለሙስሊሙ ገንዘብ አዋጥተው በቅርባቸው ማህበራዊ ግንኙነታቸውን የሚያሳልጡበት እንዲህ የመሰለ ድንቅ ማህበረሰብ ውስጥ ነው ያለነው። ይሄንን ነገር ነው እየከፋፈሉ ህዝቡን ከህዝቡ ጋር እያጋጩ ያሉ ፖለቲከኞች ናቸውና
መንግስት ነው።
አሁንም ኢድ መከበር ካለበት ራሱ መጀሊሱ ቁጭ ብሎ የትና እንዴት ብሎ መክሮ በራሱ ፕላን ውስጥ መሄድ አለበት። አብይ እየመጣ የሚለፈልፈው አንድም የሙስሊሙን ማህበረሰብ ለራሱ ለማምጣት፣ አየህ፣ እየመጣበት ያለበትን አብዮት ለማምከን ደጋፊ መሆን አለብን። አብይን ግማሹ እንዲሁ በድንግዝ በድንግዙ መሪያችን ይሁን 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 የሚላል። ባለፉት 4 ዓመታት የአብይ achievement ምንድን ነው ብለህ ብትጠይቀው እንደ መንግስት ኢኮኖሚው ድቅቅ ብሎ ይሄው የዓለም IMF ም ሆነ World Bank እንኳን ኢኮኖሚውን ለመተንበይ የተቸገረበት እንቆቅልሽ የሆነ ምንም ሊተነበይ የማይችል ኢኮኖሚ ያላት ብሎ በአራት ሀገሮች ከነ ሶሪያ፣ ሊቢያ ከመሳሰሉት ሀገሮች ጋራ ወስዶ የፈረጃት ሀገር ሆና ባለችበት ሁኔታ ውስጥ ነው ያለ ነው። ስለዚህ ማህበረሰባችን ቆም ብሎ መንግስት እየሰራ ያለውን የማጋጨት ሴራ፣ አብዮት የማምከን ሴራ፣ ለውጥ የማምከን ሴራ በደንብ ሊገነዘበው ይገባል ባይ ነኝ እና መልስ ባልተሰጠበት ሁኔታ ውስጥ ነው ደግሞ ሌላ ቀውስ ይዞ የሚመጣው። ከቀውስ የሚያተርፍ መንግስት ነው by the way።
መልካም፣ ጥሩ። እንግዲህ ለግንዛቤ ያክል በቂ የሆነ አስተያየት ተሰጥቶበታል። እኔ የሚቀጥለውን ጥያቄ ከኢትዮጵያ ድንበር ጋር ተያይዞ ፓርላማ ውስጥ ዶክተር አብይ እንግዲህ ያነሳው ጉዳይ አለ። እሱም ምንድን ነው? እኔ ህፃንም ሆኜ አብዮት ነበርኩኝ፣ አሁንም አድጌ አብዮት ነኝ። እንግዲህ
አብይ ነኝ፣ አብይ ነኝ።
አብይ ነኝ፣ አብይ ነኝ፣ አብይ ነኝ እያለ የተናገረበት ነገር አለ። እና ይሄ ነገር ምንድን ነው? ከዛ ጋር አያይዘን የኢትዮጵያ ወሰን መስፋትና መጥበብ ምንም የሚያመጣው ኢትዮጵያዊነትን ወይም ኢትዮጵያን የሚቀይራት ነገር የለም የሚል ነው። ምን ማለት ነው ይሄ? ወሰን ሲሰፋና ሲጠብ፣ አንድ ሀገር እኮ በአንድ የታሪክ አጋጣሚ ይሰፋል፣ በሌላ የታሪክ አጋጣሚ የሚጠብበት ሁኔታ አለ። ይሄ እንግዲህ የመገንጠል፣ እንደዚህ ሀገሮች የመፈራረስ ሁኔታዎች ሲፈጠር እንደዚህ አይነት ነገሮች አሉ። እና ምን ለማለት ነው ዶክተር አብይ የፈለገው? ወይስ ሌላ የታሰበ ነገር አለ ወይ ከዚህ ጋር ተያይዞ?
ይሄ የሚገርም ነው በእውነቱ ላለው። ትላንት በመለስ ዜናዊ ኢትዮጵያ ከነበራት ቅርጽ ኤርትራን አስወስዳ ቀሪው part፣ ኤርትራን ያልጨመረው part ኢትዮጵያ ተብሎ ቀጥሏል። እኛ በልጅነታችን በደርግ ስርዓት ውስጥ ያደግን በመሆናችን ኤርትራ ስትሄድ አንገታችን የተቆረጠ ያህል ያንገበግበን ነበረ። ያም የሀገር ፍቅርና ስሜት ነው እስከዛሬ ድረስ ጸንቶ በዚህ ትግል ውስጥ ራሳችንን መስዋዕት እያደረግን ጊዜያችንን፣ ገንዘባችንን፣ ሞራላችንን በሙሉ አስተዋጽኦ አድርገን እዚህ የደረስነው። እና ዛሬም ስለ ሀገር የምንሞግተው የነበረችን አገር ትላንትና ኢትዮጵያ በታሪክ እስከ አረብ ድረስ ተሻግራ የምትገዛ፣ ኢትዮጵያ እስከ ማዳጋስካር ድረስ ነበረች እየተባለ የሚተረክበትን ሁኔታ እና ሄደህ map ም ስትፈልግ የምታገኝበት ሁኔታዎች እንዳሉ ታሳቢ ነው። መጠበቅ ያለብን አገራችን በየጊዜው shrink shrink እያደረገች እየመጣች እየጠበበች ኢትዮጵያ የምትባለው ሀገር አዲስ አበባ የምትባለውን አካባቢ ብቻ እስክትይዝ፣ ይሄ ብሔር የሌለው ማህበረሰብ ማለት ነው። አዲስ አበባን ስታየው የዚህ ብሔር የማትለው እና ኢትዮጵያ የምትለው እዛ ጋር እስክትደርስ ድረስ በሙሉ ነው ወይ ኢትዮጵያ የምትፈልጋት በባትሪ? ስለዚህ የአንድ መሪ ኃላፊነት ምንድን ነው? ቢቻል አገሪቷ ወደ ነበረችበት ኢሳያስ አፈወርቂና አብይ ካላቸው ቀረቤታ ይልቅ ዛሬ መስራት ያለበት እንደ ዓለም፣ እንደ global economy፣ እንደ አብሮ እንደ መተሳሰር አክል ሲናገር ነበር። እዛም ኤርትራም ስትሄድ ሚጥሚጣ ነው፣ እንጀራ እንጀራ ነው፣ የምጠጣው ጠላው፣ ባህሉ፣ ቋንቋችን በሙሉ አንድ ነው እያለ ሲናገር ነበር ፓርላማ ላይ። እንዲህ አይነት ግንኙነት፣ እንዲህ አይነት ባህልና ቋንቋ ያለን ማህበረሰቦች ዛሬ ለምን ለ30 ዓመት ተከፋፈልን? ለምን አነስንና ኤርትራና ኢትዮጵያ ተባልን? ኤርትራ ኢትዮጵያ ነች ወይ ዛሬ? ኤርትራ ኤርትራ ሆናለች። ከዛ የተቆረሰችው ኢትዮጵያ ነች። ዛሬ ደግሞ በአብይ ስርዓት መጣና ትግራይን ገብቶ ለቆላቸው ወጣና እነሱም ተበደልን የለንም ብለው እየሸሹ ባሉበት ሁኔታ ላይ፣ de facto መንግስት መስርተው ባለበት ሁኔታ ላይ አብይ አሁን ኢትዮጵያን የምትመራት፣ ባለፈው ከአንተ ጋር የሰራ ነው፣ አብይ አሁን የሚመራት ኢትዮጵያ አትፈርስም እያለን እጁ ላይ እኮ ኢትዮጵያ ፈርሳለች። ትላንትና ስልጣን ሲረከብ የነበራትን ትግራይ አይደለም ትግራይን ጨምሮ አይደለም ኢትዮጵያን እያስተዳደረ ያለው። ከትግራይ በመለስ ያነሰች ሀገር ነች አሁን አብይ እጅ ላይ ያለችው፣ ኢትዮጵያ ላይ የምንላት ያለችው። ይሄ ትክክል አይደለም። ከአብይ የምንፈልጋት ሀገር አለፍ ብላ ሄዳ ትግራይንም ህዝባችንንም ማቀፍ አለበት። TPLF አንድ ቡድን ነው፣ አንድ ፓርቲ ነው። ከፓርቲ በተለያየ መልኩ ሊኖርም ሊሞትም ሊጠፋም ይችላል በ group dynamism ውስጥ። ማህበረሰቡ ግን የታሪክ እሴቱና ግንኙነቱ፣ የሃይማኖት መሰረቱ፣ ማህበራዊ ትስስሩን፣ አጠቃላይ የቆዳ ስፋቱ ተጠብቆ መኖር መቻል አለበት። ዛሬ TPLF እሱን አባሮ ወጣና እዚህ ያለው መንግስት ደግሞ የ political ኦሮሙማ ነውና በራሳቸው ጭንቅላት ውስጥ እነ ሌንጮ ለታና ሌሎቹ ለ50 ዓመት ያላሳኩትን ትግል ዛሬ የሚያስቧትን ኦሮሚያ ኦሮሚያ እያሉ በሸኔም በምንም እየመሰሉ ሊመሰርቷት የሚፈልጓት ሀገር ስላለች ዛሬ ደግሞ ትግራይ de facto አድርጎ
Speaker ማይክራፎንን አስተካክለው አስፋው፣ ማይክራፎን ትንሽ ድምፅ እንትን ብሏል። እስቲ ሞክር አሁን።
አሁንስ?
Yeah።
ጠፋ? አይ አሁን
አሁን ጥሩ ነው።
ይሰማሃል አሁን ምናልባት?
አዎ፣ አሁን ጥሩ ነው።
Okay። ስለዚህ ትግራይን ዛሬ ደግሞ ከቀነሰ በኋላ ኢትዮጵያ የምትባለው ከትግራይ ውጪ ያለችው ቀሪዋ ክፍል ነች እያለ ሊያለማምደን የመጣ አይነት አስተሳሰብ ነው። ትንሽ ትንሽ ልጅ ሆኜ አብይ ነኝ፣ ትልቅም ስሆን አብይ ነኝ፣ ልጅም ወልጄ አብይ ነኝ ይላል። እንደ አንድ መሪ የተረከባትን የኢትዮጵያ ሕዝብ የሰጠውን አገር ጠብቆ በዛ ደረጃ ላይ ማኖር እንጂ አትፈርስም አትፈርስም እያልክ ብታንስም ብትጠብም ኢትዮጵያ ነች የሚል አይነት definition እየሰጠ ኢትዮጵያ ጠባ ጠባ ምናልባትም እስከ አዲስ አበባ ብቻ ኢትዮጵያ የምንላት ሀገር እንድትፈጠር ሊያደርገን ይችላል።
በአብይ አነጋገርና አስተሳሰብ። ይሄን ፈጽሞ የኢትዮጵያ ህዝብ ሊቀበለው የማይገባ፣ የትግራይ ህዝብ ሊቀበለው የማይገባ፣ በአጠቃላይ ኢትዮጵያዊ ስንል ከላይ እንደውም ከቻለ ከኢሳያስ አፈወርቂ ጋር ካለው መልካም ግንኙነት አኳያ ኢትዮጵያና ኤርትራን ማዋሃድ የሚችሉበትን መንገድ በኢኮኖሚ ሊያስተሳስሩበት፣ በፌዴሬሽን እንኳን ቢቀር በኮንፌዴሬሽን አስተሳስሮ አገሪቷን ማስፋት ያለበትን ሚና ተጫውቶ ታሪክ ሰርቶ ከሌሎች መሪዎች ሳያሳንሷት እሱ ከፍ አድርጓት አስፍቷት መሄድ መቻል አለበት እንጂ እያጠበበ እያጠበበ ኢትዮጵያ ነች የሚለው አሁን እያደረገ ያለው ሽሽት፣ ከዛም ባሻገር በጀርባ እየተደራደረ አልተደራደርኩም የሚለው እነሱን እውቅና ለመስጠት፣ ትላንትና ኢሳያስ ማን ነው መለስ ዜናዊ ኤርትራን አስገንጥሎ እውቅና ሰጥቷታል። አሁን ደግሞ አብይ አህመድ ቀሪዋን ኢትዮጵያ እመራለሁ እያለ በሰላም ትግራይን ለመሸኘት የሚደረግ ግብዣና የኢትዮጵያ ህዝብን የማለማመድ ሁኔታ መሆኑን የኢትዮጵያ ህዝብ ጠንቅቆ ማወቅ መቻል አለበት። በዚህ መደለል የለበትም። ስለዚህ ሁሌም ኢትዮጵያ አትጠፋም፣ የሆነ ያለችው ቀሪዋ ነገር በሙሉ ኢትዮጵያ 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 ከህዝቧ፣ ከቅጥሯ፣ ከድንበሯ፣ ከዳር ድንበሯ ጋር፣ ከጂኦግራፊ ጋር፣ ከባህር ወደቧ ጋር፣ ከነዚህ ነገሮች ጋር አብሮ ነው ኢትዮጵያ ኢትዮጵያ ብለን ማየት ያለብን። አብይ ምንም ቢሆን ከልጅነቱ ጀምሮ እኮ አብይ እያደገ እያደገ ሲመጣ እንደውም እየሰፋ ነው የመጣው አይደለ እንዴ? በ volume፣ በመጠን፣ በቁመት ለውጥ አለው። Shrink እያደረገ አይደለም የመጣው። ስለዚህ እንደ አንድ መሪ እንደ አብይ ማደግ አለበት። ከህፃንነቱ ኢትዮጵያም እያደገች እየሰፋች በአብይ ጊዜ ትላንት ኤርትራንም ዛሬ መቀሌ ትሄዳለች ሳይሆን የመቀሌ ህዝብ ማህበረሰባችን ጥያቄ የህዝባችንን ጥያቄ ምላሽ ሰጥቶ ከኤርትራ ጋርም ተገቢውን ግንኙነት አድርጎ የባህር በራችንንም በህጋዊነት መንገድ ልናገኝ ወይንም በህብረት ልናገኝ በውህደትም ልናገኝ የምንችልበትን፣ የኤርትራ ህዝብም እዛው ቆሞ ከቀረው ኢኮኖሚና ድህነት ከኢትዮጵያ ህዝብ ጋር ሆኖ በጋራ የሚለማበትን ነገር ማሰብ መቻል ነው ያለበት። ስለዚህ እሱ የሰጠው analogy እና logic ትክክል አይደለም። ትንሹ አብይ እያደገ ነው የመጣው በ size፣ በቁመት፣ በሁሉ ነገር። ስለዚህ አብይ የሚመራትም ኢትዮጵያ በ size፣ በቆዳ ስፋት፣ በህዝብ ብዛት፣ በኢኮኖሚ፣ በማንኛውም ነገር እየሰፋች እያደገች ነው መምጣት ያለባት ባይ ነኝና የሰጠው አገር የማስገንጠልና የማለማመድ ነገር ነው። የኢትዮጵያ ይሄን ልምምዱንና አገር የማፍረስ ተልእኮን አትቀበል፣ አታዳምጠው ነው ምለው እና የተሳሳተ ምሳሌ ነው ያቀረበልን።
Okay፣ እሺ። ከዚሁ ጋር እንግዲህ አያይዘን የትግራይን ህዝብ ወይም ከትግራይ ጋር በተያያዘ ዶክተር አብይ እንደገና አሁንም ፓርላማ ውስጥ የሰጡት አስተያየት አለ። በአንድ በኩል ምንድነው ለማለት የፈለጉት ትግራይ አትገነጠልም ብሎ መከልከል፣ የኢትዮጵያ ህዝብ የመከልከል አይነት አዝማሚያ እንዳለው ይናገራሉ። ነገር ግን ለትግራይ ህዝብ አስፈላጊ የሆኑ መሰረታዊ አገልግሎቶችን በተመለከተ ሁሉም በመንግስት ደረጃ እንዳያገኙ የተደረገበት ሁኔታ እንዳለ ነው የምንረዳው የነበረው። በጦርነቱም ወቅት ያለው ነገር ይሄ ነው። ስለዚህ በዚህ ጦርነትና ይህንን ነገር በመከልከል እነዚህ መሰረታዊ ፍላጎቶችና ለህዝብ የሚያስፈልጉ ነገሮች እንዲከለከሉ ያደረገው ዋናው ጦርነቱን የጀመረው መንግስት ሆኖ ሳለ ልክ አሁን ዛሬ ህዝብ ፈልጎ እንዳደረገው ተደርጎ የቀረበበትን ሁኔታ እንዴት ነው የምታየው?
እውነት ነው። ይሄም በጣም ሌላው አወዛጋቢና ግራ የሚገባ ነገር ነው። ዛሬ የትግራይ ህዝብ ራሱ ቢጠየቅ የኢትዮጵያ ህዝብ ነው እንደ የትግራይን ህዝብ ኢንተርኔት የከለከለው፣ መድኃኒት የከለከለው፣ ምግብ የከለከለው፣ መውጫ መግቢያ የዘጋበት? በተፈጠረው የጦርነት ምክንያት፣ በጦርነቱ ምክንያት የጦርነቱ መነሻም ደግሞ ማን ነው ብለህ መጀመሪያ ብትይዘው ምናልባት ለመነሻ ያህል TPLF ኦች የሰሜኑን ጦር ወጉ ቢባልም ከመጀመሪያው የትግራይ ህዝብ ለአብይ አህመድ አጨብጭቦ ተቀብሎት ደስ ብሎት መንግስትነቱን የተቀበለ ማህበረሰብ እንደነበረና በሂደት ግን አብይ ለውጡን የመራበት ችግር ሰዎቹን እያገለለ አንዱን እየያዘ ሌላኛውን እየገፋ ያካሄደበት፣ ከትግሬዎቹን ሙሰኛ እና አባዱላን ደግሞ ሹመኛ እያደረገ የሚሄድበት ባለተረኛነት አሰራር ስርዓትና በአጠቃላይ ሪፎርሙን የመራበት መንገድ ከትግራይ ህዝብ ጋር አቃቅሮት ህወሓትም ወደ መብት ማስከበርና ወደ ጦርነት ውስጥ የገባበት ሁኔታ ነው የተፈጠረው። በዚህ ሂደት ውስጥም እስከ ቆላ እንተቤ ድረስ አባሮ ብትንትናቸውን ካወጣ በኋላ መላ ትግራይ እንደ አንድ ሀገሩ እንደ አንድ ኢትዮጵያዊነት ሊሰጠው የሚገባውን ማንኛውንም የኢንተርኔት አገልግሎት የመስጠት ጉዳዮችን ትግራይን ማዕከል አድርጎ የስበት ማዕከል ነው እንዳለ ጠብቆ መከላከያውንም እዛ አድርጎ በአገልግሎት መስጠት ተግባር ላይ ብቻ ዋና ዋና የመንግስት መስሪያ ቤቶችን ጥበቃ እያደረገ ሌላውን ነገር ለማህበረሰቡ የንግዱንም ሆነ የእርሻውን እንቅስቃሴ ትቶለት መጠበቅ ያለባቸውን ነገሮችና እንደ TPLF የመሳሰሉ ተዋጊ ኃይሎችን ደግሞ በመከላከል ለትግራይ ህዝብ ሊሰጥ የሚገባውን አገልግሎት መስጠት ነበረበት። ይሄንን ሳያደርግ ትግራይን በሻሻ አድርጊያታለሁ፣ አውድሜያታለሁ ብሎ ከዚህ በኋላ የነፍስ ወከፍ መሳሪያ እንኳን በበቂ ደረጃ የላቸውም፣ ከፈለግን በማናቸውም ሰዓት በ24 ሰዓት ተንደርድረን መቀሌ እንገባለን፣ ችግር የለብንም፣ ስበት ማዕከል አይደለም ብሎ እነ ባጫ ደበሌ ሁሉ ዝተው ለቀው ከወጡ በኋላ የተነገረው ነገር ምንድን ነው? አንድም የትግራይ ገበሬ እርሻ እንዲያርስ ብሎ አለ። ሌላው ደግሞ የትግራይ ማህበረሰብ መንግስት 100 ቢሊየን በላይ በጀት መድበን ስንደጉመውና ስናለማው የነበረ መሆኑን ታሳቢ አድርጎ የማይቀበለን ከሆነ የጥሞና ጊዜ ያገኝ። እስቲ ቆይ እኛ ስንወጣ መብራትም ሳይኖር ውሃም ሳይኖር አገልግሎትም ሳይሆን TPLF ያቀርብለት ይሆን ብሎ የ TPLF ን ማህበረሰቡ በብሶት እንዲጠላው ለማድረግ የትግራይ ህዝብ የጥሞና ጊዜ ያስፈልገዋል በሚል ራሱ ነው መከላከያውንም ሰርቪሱንም አቋርጦ የወጣው። በመሰረቱ ይሄ ስህተት እንደነበረ እኛም ቀድመን ተናግረናል። ይሄ አይነት ችግር ሊፈጠር እንደሚችል የትግራይ ህዝብ ጥሞና ከመውሰድ ይልቅ መከራና ችግሩ ብሶበት እንዳለ እንደ ማዕበልና እንደ ጎርፍ ተጥለቅልቆ መጥቶ መልሶ ይወጋዋል እንጂ አብይ ይሄንን ይሄንን ሲያደርግልን ነበርና TPLF ን እንጠላለን ብሎ ለዛ አይነት ፕሮፓጋንዳ እንደማይጋለጥ እኔም ቀደም ብዬ የሰራሁትን ቪዲዮ ታያለ። አይማረርም። ምሬቱ ይበልጥ እንዲህ ብሶት የወለደው እየሆነ የሚታገለው መሆኑን ነው። የጥሞና ጊዜ የምትወስደው ራስህ አብይ እንጂ የትግራይ ህዝብ የጥሞና ጊዜ አይወስድም። TPLF ን የጠላውን አንቅሮ የተፋውን ድርጅት መልሶ እንደገና አቅፎ ስሙንም ቀይሮ TDF ብሎ ሊወጋህ ይመጣል። Dynamism ኡ እንደዚህ ነው የሚሆነው ብለን ተናግረን ነበር። የሆነውም ነገር ያ ነው። ስለዚህ ዛሬ መልሶ አብይ ፓርላማ መጥቶ ትግራይ አትገንጠል አትገንጠል ትላላችሁ፣ የኢትዮጵያ ህዝቦች እንዳትገነጠል ትፈልጋላችሁ። በሌላ በኩል ደግሞ መድኃኒትና ምግብና communication እና ኢንተርኔት ደግሞ እንዳያገኝ ትፈልጋላችሁ። ይሄ የኢትዮጵያ ህዝብ ፍላጎት አይደለም። አገሪቱን የሚመራው መሪ መንግስት ነው። መስጠት ካለበት አገልግሎት መስጠትና TPLF ን እንደ አንድ ምንድን ነው ተዋጊ ኃይልም የለው ቡድን ሊዋጋውና ሊታገለው ይችላል። 17 ዓመት ደርግ እንደተዋጋው ካሸነፈው ተሸነፈ፣ ተሸንፎ ስልጣን ሊለቅ ይችላል። ያው ደብረ ብርሃን ድረስ እኮ መጥተው ነበረ ጠንክረው፣ እንዴት እንደተመለሱ እነሱም ያውቁታል። እሱም ደግሞ እነሱ ሲለቁለት ዘምቻለሁ ብሎ አንድም ጦርነቱ ላይ ሄዶ ሳያዝና ሳይዋጋ የተዋጋት መስሎ ነው የተመለሰው። እነሱ እየለቀቁ ነው ወደ ትግራይ የገቡት እሱ ሳይወጣ እሱ ሳይመጣ። እንዲህ አይነት ጨዋታ። በዚህ መሃል ደግሞ ድቅቅ ያለው የአማራ ህዝብ ነው። በዚህ የፓርላማ ንግግሩ ላይ አይተህ እንደሆነ ከሁሉም በላይ የተጎዳና የደቀቀው አለ የትግራይ ህዝብ። እንደ ትግራይ የተጎዳ እንደ ትግራይ የወደመ የለም ብሎ አዛኝ ቅቤ አንጓች ሲሆንም ታየዋለህ። እስቲ አማራ TPLF ኦች ሲመጡ ሲያደቁት፣ ሲመለሱም ሲያደቁት በ Tom and Jerry መስለን እኮ ባለፈው አንድ ቪዲዮ ሰርተን ነበርና Tom and Jerry ላይ አንድ እንስሳ አለ መሀል ላይ በቶም ምንላት አይጧ ስትፈልግ በእሷ ምክንያት የሚመታበት፣ ድመቱም አይጧን እመታለሁ ብሎ ያኛውን እንስሳ የሚደበድብበት፣ በዚህ መሀል በሁለቱም እየተቀጠቀጠ የመኖሪያ ቤቱ እየፈረሰበት ያለ እንስሳ ብለን በዛ የወከልነው ማህበረሰብ በሁለቱም በኩል የተጎዳ አማራ የሚባል ክልል ነው። ያለ ጦሱ የጦስ ዶሮ የሆነው። ይሄንን እንኳን የአማራ ክልል በጦርነት ተጎድቷል ወድሟል ሳይሆን ያለው በፓርላማ የአማራ ህዝብ ሌሎቻችን ክልሎች ዕዳ አለብን ትግራይ ለማልማት ብሎ ቅቤ አንጓች አዛኝ መስሎ ነው የተገኘው። የሚገርም ነው። በዚህ ጦርነት ውስጥ የአማራን በ30 ዓመት ወደኋላ ሊያስኬድ በሚችል TPLF ኦች ሲመጡም በጦርነቱ ምክንያት አውድመውታል። አብይ እነሱን እመታለሁ ብሎ target እየሳተ ሁሉ የአማራ ማሳና የአማራ infrastructure በድሮን ሁሉ ተመቷል፣ በመድፍ ተመቷል። ትግራዮችም የእሱን ሰራዊት እንመታለን ብለው እንደዛው የአማራው ማህበረሰብ ኢኮኖሚው፣ ሀብቱ፣ ንብረቱ፣ ትምህርት ቤቱ በሙሉ የወደመውን አይተነዋል፣ ሆስፒታሉ በሙሉ። ስለዚህ ከዚህ በላይ ሲሄድና ሲመለስ እንደ ዳምጦ የተዳመጠና ያለቀ ክልል ከአማራ በላይ አለ ወይ? ምናልባት አብይ እንኳን ከመቀሌ ሲወጣ መሳሪያውን ተአዝሎ ጭኖ ነው፣ እየተኮሰ አልወጣም እኮ። TPLF ሲወጣም እየተኮሰ እየታገለ ነው የወጣው። ስለዚህ እንደው ከዚህ አኳያ የአማራን ህዝብ በደልና በጦርነት መድከም እንኳን ሊናገር ያልፈለገ ጠቅላይ ሚኒስትር ነው። ስለዚህ ዛሬ በጀርባ እየተነጋገረ ባለበት ሁኔታ ውስጥ እኔ እንጃ ለካሳ ለማመቻቸት ፈልጎ የሚሆን፣ እነሱም የካሳ ጥያቄ አንዱ የድርድር አካላቸው ነው። ወንበርና ጠረጴዛ ድረስ በኢትዮጵያ መካፈል እንፈልጋለን፣ ኢትዮጵያን የገነባናት እኛም ነን። ስለዚህ de facto መንግስት ከሆን ከወጣንም ከአውሮፕላኑም ከምኑም ከምኑም ድርሻችን ሊሰጠን ይችላል የሚል አይነት ጉዳይም እያነሱበት ስለሆነ ይሄንን ነገር ባለፈው በአውሮፓ ህብረት ላይ ቴድሮስ አድሃኖም ይሁን እስከ ወንበር ድረስ አስፈላጊ ከሆነ ልንደራደር እንችላለን። ደብረ ጽዮን ይሁን አንዱ የሆነ somebody ግን እስከ ወንበር ድረስ ድርሻ አለን በመካፈል ሁሉ በኢትዮጵያ ሀብት ላይ የሚል issue ዎች እንደተነሱ ሰምቻለሁ። ስለዚህ ከዚህም አኳያ ሊሆን ይመስላል የኢትዮጵያ ህዝብም ሆነ የአማራ ህዝብ ትግራይን መልሶ በመገንባት እዳ አለብን። ትግራይንም እንገነባለን፣ አማራንም እንገነባለን። ነገር ግን አብይ የተባለ በስልጣን ምክንያት ይሄን ሁሉ ውድመት ያመጣብን ያ ስርዓትና መንግስት መሆኑን አውቆ የኢትዮጵያ ህዝብ ይሄንን መንግስት ሊሸኝ የሚችልበትን ህዝባዊ አብዮት ማቀጣጠል፣ የአማራ ህዝብ እምቢኝ ብሎ እንደ በላይ ዘለቀ እምቢ ብሎ እምቢ ብሎ ተነስቶ ብአዴንን ማስወገድና አሁን ከብአዴን ውስጥ እንደ ጧፍ እየተቀጣጠለ ያለው እንደ አቶ ጸጋይ አራጌ ያሉት ሰዎችን ማህበረሰቡ ጥበቃ ድጋፍ በማድረግ የሞራል የበላይነት እንዲሰጥ፣ ቢሰዉ እንኳን ሐውልታቸው የሚቆምላቸው እንደ ክብሪት ቀፎ የተቃጠሉ ሰዎች እንዲ መሆናቸውን ህብረተሰቡ እውቅና ሊሰጠው ይገባል። በዚህ ደረጃ ነው ጀግና የምታወጣው። ስለዚህ ይሄ ነገር ታሳቢ መሆን አለበትና በእውነቱ የጠቅላይ ሚኒስትሩ ስለ ትግራይ የሚናገረው ነገር ተገላቢጦሽ ነገር ነው ሆኖ የታየው። ራሱ አግቶ፣ ራሱ ከልክሎ፣ ራሱ መጥቶ ወደ ህዝቡና ወደ ሌላው የማጣበቅ ሁኔታ ነው ያለውና ይሄ ተገቢ አይደለም። የትግራይ ህዝብን በአግባቡ ሊያየው ይገባል። የኢትዮጵያ ህዝብን በአግባቡ ሊገነዘበው ይገባል ባይ ነኝ።
መልካም፣ እንግዲህ እስቲ ሌላው ፓርላማ ውስጥ ትንሽ አነጋጋሪ ሆኖ እኛ ስናየው ከዚህ ከህግም አንጻር ከህገ መንግስቱም አንጻር እስከዛሬም ከነበረው ላለፉት 30 ዓመት ኢትዮጵያ ውስጥ በተካሄዱት የፓርላማ ስብሰባዎች ፓርላማ ውስጥ የሚገኙት የሚሰበሰቡት የተወካዮች ምክር ቤት የብሔር ብሔረሰብ ተወካዮች ናቸው። ብሔርን ወክለው ነው የመጡት፣ ክልልን ወክለው ነው የሚመጡት የነበረው። ዛሬ ግን ዶክተር አብይ ይህን ነገር ምንድነው ያለው? እናንተ የብሔር ብሔረሰብ ተወካዮች ወይም ወካዮች አይደላችሁም የሚል አንድምታ ያለው አነጋገር አሁንም አንስተዋል። ይህ ነገር እንዴት ነው ህገ መንግስቱ ባልተቀየረበት ሁኔታ፣ የጋራ ስምምነት በሌለበት ማንንም ህዝብ አትወክሉም፣ ኢትዮጵያን ነው የምትወክሉት የሚለው አባባሉ ምንድን ነው? ከዚህ ከጎሳ ፖለቲካ አንጻር ማለት ነው። ኢትዮጵያ ውስጥ አሁን የጎሳ ፖለቲካ እንደሚራመድ ግልጽ ነው። ላለፉት 30 ዓመት ያየነው ነገር ነው። እያንዳንዱ ክልል አለው። ብልጽግና ራሱ የዛ ስብስብ ነው። እና እኔ አሁን አንዳንዴ ዶክተር አብይ የሚያቀርበው ሀሳብ ራሱ ጤነኝነቱን የምትጠራጠርበት አይነት ሁኔታ ነው የሚሰማ እንደዚህ አይነት ነገሮችን ስታይ ማለት ነው፣ መሬት ላይ ካለው አንጻር። እና ይህንን እንዴት አየኸው?
በጣም የሚገርመው ነገር ይሄ ነው። እንደው ከአንድ ሀገሪቷን እመራለሁ የሚል ጠቅላይ ሚኒስትር እጁ ላይ ህገ መንግስት አለ እያለ አይደለም ህገ መንግስቱን ከምንም በላይ ጉያው ስር ከቶ ጠብቆ የያዘው፣ ያንን ህገ መንግስት እንኳን ጠልቼው አልፈልገውም ብሎ አሽቀንጥሮ የጣለው ህገ መንግስት ሆኖ ቢሆንና አላቀውም፣ እኔ ማቀው እዚህ ያላችሁት ኢትዮጵያውያኖች በኢትዮጵያዊነታችሁ ነው ቢለው በጣም እናደንቀው ነበር። ከምንም በላይ ያንን ህገ መንግስት ጠቃሚያችንና አለቅም ብሎ ከወያኔ በላይ ወያኔ፣ ከጁንታ በላይ ጁንታ አብይ አህመድ ነው ዋናው። አሁን የኢትዮጵያ ህዝብ ትልቁ ጁንታ አብይ አህመድ ነው። ለምን መሰለ ትልቁ ጁንታ አብይ ነው ስልህ? አሁን ትግሬ የተባለ በሙሉ TPLF የሆነውን በሙሉ ነው እኮ ጁንታ የሚሉት አይደለ እንዴ? ለእኔ አብይ አህመድ ነው ትልቁ ጁንታ። እንደውም brand ጁንታ እንትኖች TPLF ኦች ለምሳሌ ባንዲራውን የጁንታ ባንዲራ ነው የምንለው ወይም በአንዳንዱ በተለያየ መልኩ የብሔር ብሔረሰብ ብሎ ውሸትም በለው ግማሹ አምባሻ ነው፣ TPLF መለስ ዜናዊ የሰጠን ባንዲራ ነው የሚባለውን እኮ ትግራዮች አያውለበልቡትም። የኢትዮጵያ ህዝብን በአብዛኛው አጠቃላይ ከላይ እስከታች መከላከያም ሁሉም ስሜቱ ጥሩ አይደለም፣ አይቀበለውም። አብይ አህመድ ነው ያንን የመለስ ዜናዊ የጁንታ የ TPLF የቀረጸውን ባንዲራ የሚያውለበልበው። ከዚህ በላይ ጁንታነት አለው? ህገ መንግስቱን እነሱ ቀዳርተው ሲጥሉትና እንደፈለጉ በሚያደርጉበት ጊዜ አቅፎ የያዘው እሱ ነው። የህገ መንግስት በዋናነት የሚለው አገሪቷን የብሔር ብሔረሰቦች የእናንተ ነች ነው ያለው። ለእኔ ወይም አንተ እንደ ግለሰብ አታቀንም ኢትዮጵያ። እኔ ሀገር የለኝም፣ በህገ መንግስቱ አልታወቅም፣ ሀገር የለኝም ኦሮሞ ሆኜ ካልገባው በስተቀረ። ኦሮሞ ነኝ ብዬ ራሴን በአንድ ማህበረሰብ ወይም ጎጥ ውስጥ ወይም መንጋ ውስጥ ካልከተትኩኝ ሀገር የለኝም እኔ እንደ ኢትዮጵያዊ። ስለዚህ ከየት መጥቶ ነው ዛሬ እናንተ የምትወክሉት ህዝብን ነው የሚላቸው? አንቀጽ በአንቀጽ ህገ መንግስቱ ጋር ሄደህ አንቀጾችን ብታያቸው ኢትዮጵያ ህገ መንግስት መንግስቱን የሚመሰርቱት በተወካዮቻቸው አማካይነት ብሔር ብሔረሰቦች ናቸው ብሎ ነው የሚለው የሚናገረው ራሱ። ስለዚህ ውክልናቸውም የሚመነጨው ማንነታቸውን ይዘው ነው ነው የሚለው። በሌላ መልኩ ይኸው ኦሮሞማ አሁን መጡ በ Prosperity Party ውስጥ ኦሮሞ ትልቁ ሰፊ ስለሆነ 40% ነው 60% ውክልና ያስፈልገዋል። የምንወስነውም ውሳኔ ዲሞክራሲያዊ ነው ስንል ከህዝቡ ብዛትና ከምናምኑ ጋር ነው። ከህዝቡ ብዛትና ቁጥር አኳያ ኦሮሞ እያለ ኦሮሞ እስከ መጨረሻውም የበላይ ሆኖ እንዲሄድ የሚያስችለውን በ Prosperity Party አደረጃጀትን በለው በፓርላማ ውስጥም ሊኖር የሚችለውን ውክልና በዛ ነው የሚያሰሉት። የአዲስ አበባ እጩን ሲያስመርጡም በሙሉ በዚህ መልኩ ነው የብሔር ስብጥር ቆጥረው ስንት አማራ ስንት ኦሮሞ እያሉ የአዲስ አበባ ምክር ቤትን እጩ ሲያቀርብ እንኳን ያው አንተ እንዳልከው Prosperity Party በምርጫ ቦርድ ህዝባዊ ወይም እንደኛ እንዳቋቋምነው ፓርቲ ሁሉ ህዝባዊ ብሔራዊ ፓርቲ ነው፣ የሁሉም ፓርቲ ነው ተብሎ በሌለ ሁኔታ ምርጫ ቦርድ በማይፈቅደው ሁኔታ ወደ አማራ ሲሄድ የአማራ ፓርቲ ነኝ ይላል። ቤኒሻንጉል ሲሄድ ቤኒሻንጉል Prosperity ነኝ ይላል። ጋምቤላ ነኝ ይላል። አትችልም። እንደዚህ ልታደራጅ አትችልም። አማራ ክልል ያለ ኦሮሞ የ Prosperity አባል ከሆነ በአማራ ስብሰባ ውስጥ በአማራ ማዕከላዊ ኮሚቴ ውስጥ እንደ ኦሮሞም ሆነ ጉራጌ ሆኖ መሳተፍ ይችላል። ምክንያቱም ፓርቲው በዛ መልኩ አልተቀረጸማ። አብይ ከዛ አልፎ የኢህአዴግን ሶፍትዌር ያንኑ ብአዴን፣ ደኢህዴን፣ TPLF ወይንም ኦህዴድ የሚባለውን ነገር እኮ እንደዛ ነው ይዞት የሄደው። በምርጫ ቦርድ እንደዚህ የሚባል ብአዴን የሚባል ፓርቲ እኮ የለም። በአሁኑ ብአዴን የሚል ወይም የአማራ Prosperity Party የሚባል ግን አለ፣ ብአዴንን የተካ structure። ስለዚህ ወደ ራሱ ፓርቲውንም በብሔር ከፋፍሎት የህብረ ብሔር ነኝ እያለ በብሔር ከፋፍሎት ያለ መንግስት ወደ ፓርላማ ስትመጣም ሰዎቹ ብሔራቸውንና ክልላቸውን እንዴ ከአማራ ክልል ትግሬ ተወክሎ ይመጣል እንዴ? ንገረኝ። ከኦሮሞ ክልል አማራ ተወክሎ ይመጣል እንዴ ፓርላማ? ህዝቡ ሲመርጠዋል እንዴ? ያንን ማህበረሰብና ያንን ህብረተሰብ እኮ እሱ አብይ እኔ ኦሮሞን አልወከልኩም ነው ያለው። እውን አብይ ወደ ኢትዮጵያ ጠቅላይ ሚኒስትር የሆንከው ተራው የኦሮሞ ነው። የኦሮሞ የበላይነት እስከዛሬ ድረስ የትግሬ የበላይነት ተብሎ ነው አይደለ እንዴ? እነ ቄሮ ይዘውት መጥተው ጊዜው የኦሮሞ ነው። እነ በረከትና ሌሎችም እነ ደብረ ጽዮንም እኮ ወደ ስልጣን ሹመት ሲያመጡት አብይን አሁን የኦሮሞ ማህበረሰብ ተበድያለሁ ካለው ስፋትና ተገቢነት አኳያ ዲሞክራሲያዊነትን እሱን የሚወክለው ሰው ከፊት መቀመጥ አለበት ተብሎ ነው አብይ ራሱ ወደፊት የመጣው። አብይ ኢትዮጵያዊ ነው ተብሎ አይደለም የመጣው። ከመጣ በኋላ ፓርላማ ገብቶ ኢትዮጵያ ኢትዮጵያ ሲል ነገሰ፣ ይበልጥ ኢትዮጵያዊ ሆነ እንጂ አመጣጡና ትግሉ በኦሮሞማና በብሔር ተቀኝቶ ነው ትግሉም የመጣው የተመሰረተው። ምክር ቤቱም በዛ ቅኝት ውስጥና ህገ መንግስቱም የሚለው ያ ነው። በእርግጥ የህዝብ ተወካዮች ምክር ቤት ይላል። የህዝብ ተወካዮች ይሄን literally ልትቀበለው ትችላለህ። በመሰረቱ ግን እዛ ውስጥ ያለው ስብጥርና እንትን እያንዳንዱ ብሔረሰቡን ማንነቱን ቆጥሮ የመጣ ማህበረሰብ ነውና አብይ ምን እያለን እንዳለ ግራ የሚያጋባ ነገር ነው። ይሄ ብቻ አይደለም። ወታደሩ ጋር ባለፈው ሄዶ እናንተ ወታደሮች የብሔር ውክልና የላችሁም ጀነራሎቹ ሲል ሲናገር ተሰምቷል። ወታደሩን በራሱ ልክ እንደ TPLF ሁሉ ከጀነራል ከኤታማዦር ጀምሮ ዋና ዋና ነገሮችን በኦሮሞ politics እና በኦሮሞ ሙሉ በሙሉ ካስገባና ለራሱ ስልጣኑን ሊጠብቅ የሚችልበትን መንገድ አንድ አይነት identity ባላቸው ሰዎች ካሳረቀ በኋላ ለሽፋን ግን ይላል እናንተ የብሔር ውክልና የላችሁም ይላል። ስትፈትሸው እኮ biased የሆነ ኢትዮጵያዊ የማይመስል አደረጃጀት እና ስብጥር ነው ያለው። ፍርድ ቤት አካባቢ ብትል፣ አጠቃላይ በካቢኔ ሹመቶች ውስጥ ብትል፣ ዛሬ እየተሰራ ያለው በኢትዮጵያ ውስጥ ብሔርና ማንነትን ለይቶ የማደራጀትና የመቆጣጠር ሁኔታ ነው ያለው። በአጠቃላይ በተለይ በሀገሪቱ በአዲስ አበባ አካባቢ ያለውን issue ዎች ብታያቸው ዛሬ ትምህርት ቤቶች እየታመሱ ነው። ዛሬ ያለኝ መረጃ ማለት ነው። በአዲስ አበባ ያሉ ትምህርት ቤቶች በሙሉ መምህራኖችን በሙሉ ርዕሰ መምህራኖችን በኦሮሞ ለመተካት የሚደረግ እንቅስቃሴ ነው። ምን እያለን ነው? እና የኢትዮጵያ ሕዝብ ሌላውን ባይተዋር እያደረገ እየሰራ ባለበት መሬት ላይ አፍጥጦ በሚታይበት ሁኔታ ውስጥ የህዝብ ተወካዮች ናችሁ እያለ ህዝብን ማሞኘት ነው።
መጀመሪያ ህገ መንግስቱ ጉያ ውስጥ ያለውን ህገ መንግስት ቀደህ ጥለህ ኢትዮጵያ we the people፣ እንደ አሜሪካን ህገ መንግስት we the people ብለህ ህገ መንግስቱን preamble ኡን ስታስተካክለው የዛን ጊዜ ነው ዛሬ ፓርላማ የተናገርከውን ንግግር እዚህ ያለነው የህዝብ ተወካይ ነን የምትለው። በፓርላማ በህገ መንግስቱ ላይ እኛ ብሔር ብሔረሰቦች የመሬት ባለቤት የሀገር ባለቤት ብሎ ግለሰብን የሀገር ባለቤት ሳያደርግ ባወጡበት ሁኔታዎች ውስጥ ህዝብ የምትለው ነገር የለም። ይሄ literally ነው የህዝብ ተወካዮች የሚለው። ስለዚህ አግባብ አይደለም። በጣም ጤነኛነቱን ወይም አላዋቂነቱን በግልጽ ያሳየበት ወይንም ደግሞ አይናችሁን ጨፍኜ ላታላችሁ የሚል አይነት የሞኝ ብልጥ የለም፣ የዛ አይነት ጨዋታ ይመስለኛል ነው ምለው። ስለዚህ የኢትዮጵያ ህዝብ ይሄን በግልጽ ይረዳዋል ብዬ ነው የምገነዘበው። ዘነበ። ድምጽ አይሰማም።
መልካም አስፋው፣ ከጊዜ አንጻር እንግዲህ አንዳንድ ነገሮችን ቶሎ ቶሎ ቋጨት ቋጨትን እያደረግን እንሄዳለን። አሁን ሌላው ነገር እዚህ ጋር የማነሳው የዚህ የሀገራዊ ምክክር ወይም እርቅ ተብሎ 11 ኮሚሽነሮች ተሾመዋል። ከዛ ጋር ተያይዞ ምንድነው እንግዲህ የምንወያየው ወይም ደግሞ ለድርድር የሚቀርቡት አጀንዳዎቹ አብዛኛዎቹ ታሪካዊ ቁርሾቻችንን፣ አንዳንድ አለመግባባቶቻችን እነዛን የምንፈታበት ነው የሚል ነው እና ህገ መንግስቱ እዚህ ውስጥ እንዳልተካተተ ነው። ትልቁ ነገር ደግሞ የኢትዮጵያን ህዝብ አስማምቶና በእኩል ደረጃ ሊያኖር የሚችለው፣ ፍትሃዊ በሆነ መንገድ ሊያኖር የሚችለው የህገ መንግስት ጉዳይ ነው። እሱም ሁሉ እዚህ ውስጥ እንደማይካተት የተናገሩበት ሁኔታ አለ እና ይህንን እንዴት ታየዋለህ? የእነዚህን 11 ኮሚሽነሮች ሹመት፣ ስራቸው፣ ድርሻቸው ምን ይሆናል? በእርግጥ ስልጣን ፈላጊ አይደለም፣ እኛ already ብልጽግና ተመርጧል የሚልም ነገር ተናግረዋል ጠቅላይ ሚኒስትሩ። ብልጽግና already ስለተመረጠ መንግስትም ስላለን እንደ ሌሎች ሀገሮች ስልጣንን ለመካፈል ሳይሆን ነገር ግን ወደኋላ ሄደን በታሪክ የምንጣላባቸውን እነዛን ቁርሾች የምንፈታበት ነው የሚል አንድምታ ያለው ንግግር ነው። ይሄን እንዴት አየኸው?
አዎ፣ የሚገርመው ዋናው ይሄ ነገር ነው። እሱ እንደውም የሚለው በአፍሪካም ሆነ በተለያዩ ሀገሮች የሚካሄዱ national dialogue ኦች፣ ብሔራዊ እንትኖች ስልጣን ለመቀራመት ነው የሚካሄዱት። እኛ ያንን በዲሞክራሲያዊ ሁኔታ አልፈን ስልጣን የ Prosperity Party ለቀጣይ 4.5 አመት ሊመራ የሚችልበት መንገድ ውስጥ የገባን በመሆኑ፣ ይህም የኢትዮጵያ ሕዝብ ሪፈረንደም ስለሰጠን ስልጣን የወሰነ በመሆኑ የስልጣን ጥያቄ በ national dialogue ውስጥ የሚገባ አይደለም ብሏል። ይሄ ከመነሻው ይሄ national dialogue ውድቅ ያደረገውና ሳይጀመር የሞተው ወይንም ሳይጀመር የተኮላሸው ብሔራዊ እርቅ የሚያሰኘው ነገር አንዱ ይሄ ነው። ኢትዮጵያ በዋናነት መሰረታዊ የሆነው የኢትዮጵያ የብሔራዊ እርቅና reconciliation የሚያስፈልገው ነገር ወደ ስልጣን የምትመጣበት፣ ስልጣን የምትይዝበት መንገድ ነው። በዋናነት ኢትዮጵያ የብሔራዊ መግባባት ችግር አለብን የሚያስብል የቋንቋ፣ የትርክት፣ የባህል ብዙሃነታችን እሱ አይደለም። እሱ ህዝቡ አልተጣላበት። ኦሮሞ ከአማራ ጋር አልተጣላም። አብሮ ተጋብቶ የሚኖር ህዝብ ነው። ባህሉን ቋንቋውን አትናገር ብሎ የከለከለው የለም። ያም በመሆኑ ነው ዛሬ colonialist ባለመሆናችን እኮ ነው በኢትዮጵያ ውስጥ እስከ 80 ብሔር ብሔረሰቦች አንድ አይነት ቋንቋ፣ የ80 ቋንቋዎች የሚነገረው። አንድ አማርኛ እንኳን የአንድ ብሔር ወይም የአማራ ቋንቋ አይደለም። አማርኛን ብትወስደው በቤተ መንግስትና በገዢ ቡድኖች አካባቢ በራሱ የተፈጠረ ቋንቋ ነው። ጊዜና opportunity አግኝቶ እየሰፋ እየሰፋ መጥቶ ሰውም ካለው መንግስት ጋር ለመግባባት ሲል ቋንቋውን እየለመደው መጥቶ ተጽዕኖ ፈጣሪ ቋንቋ ሆኖ ለዚህ የመጣው። በመሰረትም ብታየው የራሱ ፊደል ያለው፣ የራሱ እንትን ያለው አይደለም። ለኢትዮጵያኖች ቀርቶ ለአፍሪካውያኖች propose እየተደረገ የአፍሪካ የስራ ቋንቋ ይሁን ተብሎ እየወጣ ያለበት ሁኔታ ነው ያለው። ስለዚህ እነዚህን ነገሮች ስናያቸው በአጠቃላይ በሀገሪቷ ውስጥ እየተሰሩ ያሉ ነገሮችን ጠንቅቀን መፈተሽ መቻል አለብን ነው ምለው። እና በዋናነት ያነሳልኝ ነጥብ ልታስታውሰኝ ትችላለህ? መስመሬን ወደ ቋንቋው ሄጄ የተወሰነ።
አዎ፣ ማለት ይሄ እንግዲህ የኮሚሽነሩ ዋና ስራው ምንድን ነው?
በቃ አገኘው።
ወደኋላ ሄደን ታሪክን በታሪክ ቁርሾቻችን ጣላን እነዛን የማስማማት ጉዳይ ነው እንጂ ህገ መንግስት አይደለም። እንደዚህ አይነት ነገሮች እንትን የሚሏቸው።
አዎ፣ አንዱ የታሪክ ቁርሾቻችን ከቋንቋና ከባህል ጋር ወደዛ ስለሄደብኝ ነውና ጥሩ መልሰኛል። ስለዚህ ይሄ የብሔራዊ እርቅ አንዱ ተኮላሸ ወይም ከመጀመሪያ ወደቀ የምንለው በመጀመሪያ ደረጃ ህዝብን የስልጣን ባለቤት እንዴት እናድርግ? በኢትዮጵያ ውስጥ ቀይ ሽብር ጭፍጨፋውን የምታየው TPLF 17 ዓመት ሄዶ ታግሎ ከመጣ በኋላ ስልጣን የያዘበት፣ አሁን መልሶ በአብዮት ተወግዶ አብይ ወደ ስልጣን የመጣበት፣ እነዚህ በሙሉ የብሔራዊ እርቅ መሰረታዊ ችግሮቻችን ስልጣን የምንይዝባቸው መንገዶች አግባብ አይደሉም። ህዝቡን የስልጣን ባለቤት አድርገን በእውነተኛ ዲሞክራሲና በሰለጠነ መንገድ ሰዎች ተመርጠው ወደ ስልጣን መንገድ፣ ያንን ነው ብሔራዊ dialogue ኡ፣ national dialogue ኡ frame ኡ work ኡን ሊያስቀምጠው የሚችለው። ስለ ብሔራዊ እርቅ ስናስብ ምርጫ ቦርድ እንዴት መቋቋም፣ ምርጫ ቦርድ የአብይ መገልገያ ነው የሆነችው። ብርቱካን በታሪካችን ትልቅ ክብርና ዝና የተሰጣት የታመነች ሴትዮ መታ ፓርቲ መሆን የማይችልም ፓርቲ ፓርቲ ብላ ሰርተፍኬት የሰጠችው፣ መንግስት ሆኖ ሳይሆን ራሱን በአጋጣሚ ስልጣኑን lose ያደረገን መሪ መሪ አድርጋ የተቀበለች፣ በኋላም ምርጫው ትክክለኛ ባልሆነና በአንድ ፓርቲ በተቀሸረ እንደፈለገ የሚመረጠውን የሰውን የመምረጥ ውሳኔ ተጽዕኖ ባደረገበት መልኩ መራጩ ራሳቸው በሚያስወስኑበት መልኩ በካድሬዎች የተካሄደን ምርጫን እንዲካሄድ ተደርጎ ስልጣን ይዣለሁ ያለበት ሁኔታ ነው ያለው። የኢትዮጵያ ህዝብ በትክክል እንደው የአዲስ አበባ ህዝብ አሁን በኦሮሞማ ሊሰለቀጥና ሊጠፋ እና አዳነች አበቤን መረጠ። በአካባቢ በራሱ ውስጥ የሌሉ ፊት ለፊቱ በሙስና ተጨማልቀው 40 ሚሊዮን አካውንቴ ውስጥ ሲገባ አላውቅም ማን እንዳመጣው ብላ የምትናገርን መልሶ ከንቲባ አድርጎ መረጠ። ብዙ ነገሮች አሉ ስለ ዲሞክራሲያዊ። ስለዚህ ትልቁ የብሔራዊ እርቁ አንዱ በአጀንዳነት የሚታየው በኢትዮጵያ ውስጥ ስልጣን ከማን ይመነጫል፣ እንዴት ይመነጫል? ስለዚህ የኢትዮጵያ ህዝብ ከምንም አይነት ተጽዕኖ ነፃ በሆነ መልኩ ምርጫ ቦርድም ከታች እስከ ላይ በነፃ ሰዎች ተደራጅቶ የተቃዋሚ ሉዓላዊነቱን ያረጋገጠ ምርጫ ቦርድ እንዲኖር በማድረግ በዛ ውስጥ የሚመጣ ስልጣን ነው አንዱ ብሔራዊ consensus እና dialogue የሚያስፈልገው። ሌላው የህገ መንግስት ጉዳይ ነው። ዛሬ ኢትዮጵያን እንደዚህ አይነት ኪሳራ ውስጥ መገዳደል፣ የአንድ ሀገር ባለቤት ሆነህ በሀገር ላይ ተወልደህ እትብት በተቀበረበት አገር መኖር አትችልም። ቋንቋና ባህሉን እየተናገርክ አንተ ሌላ ደም አለህ ተብሎ በአዛች ሀገር ላይ የሚታረድበት ሀገር የተፈጠረው በህገ መንግስቱ ምክንያት ነው። ህገ መንግስቱ መሬትን ወስዶ ለብሔር ብሔረሰብ ብሎ ሰየማቸው። በዚህ ምክንያት ሌላው ሌላ ሀገር የሚኖረው አንተ መሬት ያንተ አይደለም፣ ስለዚህ ተነስና እሱን አባሮ ገሎ መሬቱን ለመውሰድ ሲል ጭካኔ የመጣው በህገ መንግስቱ ምክንያት ነው። ህገ መንግስቱ በ TPLF የተቀርጾ በዚህ መልክ የተሳለው ደግሞ የራሳቸውን ገዢ ለማድረግና ሌላውን ማህበረሰብ ከፋፍሎ እርስ በርሱ ሲናቆር ጥቂት አናሳ የሆኑ ኃይሎች በሌላው ላይ powerful ሆነው ሊቀመጡበት ዲዛይን ያደረጉት ህገ መንግስት ነው። ይሄንን ህገ መንግስት ነው እንግዲህ በዋናነት የኢትዮጵያ ህዝብ ያልተግባባበት። ስለዚህ national referendum ማካሄድ ያለበት የኢትዮጵያ ህዝብ የህገ መንግስቱ ይዘት ምን መሆን አለበት ብሎ መነጋገር ያለበት አንዱ በህገ መንግስቱ ጉዳይ ላይ። ስለዚህ ህገ መንግስቱን አይነኬ አድርጎ ለድርድር አላቀርብም ማለትም ትክክል አይደለም። እቺን ባንዲራ በተመለከተ ድርድር ውስጥ ብታገባው አይደለም። የኢትዮጵያ ህዝብ በዚህ ባንዲራ ፖለቲከኞች በሚፈጥሩት የ elite አስተሳሰብ ነው እንጂ በዚህ ባንዲራ ማንስማማው። የኢትዮጵያ ህዝብ ከመሰረቱ በታሪክም በእምነትም በተለያየ መልኩ እንኳን እኛ አፍሪካ ተስማምቶበት የኢትዮጵያን ባንዲራዎችን መሰረት አድርጎ ነው ብዙ የአፍሪካ ሀገሮች ባንዲራቸውን መሰረት አድርገው ስለ ነፃነታቸው የሚጠቀሙ። እንዴት ነው እኛ ስለ ራሳችን በባንዲራችን ላይ የጋራ መግባባት የሌለው? የጋራ መግባባት የለንም በባንዲራ ላይ ሲል በፓርላማ ሲናገር የጋራ መግባባት አለን በባንዲራ ላይ። በባንዲራ ላይ እንዳንስማማ የሚያደርጉት ባለስልጣኖች በየጊዜው እየመጡ እዚህ ባንዲራ ላይ በሚያስቀምጡት ምልክት ምክንያት ነው። ትናንትና በኦርቶዶክስ በዓል ላይ ሰዎች ይሄን ባንዲራ ያዝክ ተብሎ የተገደሉት እኮ ያለው መንግስትና ስርዓት ፖሊሱ ያንን ባንዲራ ያልያዘ ግደለው ወይንም እርምጃ ወሰድበት የሚል መመሪያ ካልተሰጠ በስተቀረ ፖሊስ ከመሬት ተነስቶ እርምጃ ወስድን ባንዲራ ያዝክ ብሎ። አብይ አህመድ ይሄንን ባንዲራ ከፍ ማታ የራሱ የያዘውን ኮከብ ያለበትን ባንዲራ ከፍ ማታደርግ ከሆነ እንደ ወያኔ ትቀጠቀጣለህ ብሎ እኮ ባለፈው ጊዜ በንግግሩ ተናግሯል። ጀነራሎችንም አስፈራርቷል። ፋኖንም ዛሬ ፋኖ ብቻ ነው በአማራ ክልል በኩራት ይሄንን ባንዲራ ጠንክሮ እያውለበለበ ያለው በማን አለብኝ። እውነት ነው፣ ይችላል፣ መብቱ ነው። እዚህ አሜሪካ ሀገር የግል የቤተሰብ ባንዲራ ሁሉ ማውለብለብ ትችላለህ፣ የሚከለክል የለም። እንኳን ሁላችንም በስፋት የምንስማማበት ባንዲራ ቀርቶ። ስለዚህ አንዱ ይሄ የብሔራዊ እርቅና ኮሚሽን ውስጥ ለንግግር የሚቀርብ አይደለም። ድርድር ውስጥ አናገባውም። ይሄ የጋራ መግባባት አለን ባንዲራችን ላይ። የባንዲራ elite ኦች ናቸው ዛሬ አዲስ ባንዲራ ፈጥረው አዲስ ሀገር ለመመስረት ሲፈልጉ የባንዲራ ጥያቄ አይመለከተንም እያሉ በ national dialogue ውስጥ ይህንን እንሰነቅራለን የሚሉ። ስለዚህ የ national dialogue ኡ ውይይት አጀንዳ ራሱ ከፖለቲካ ከፓርቲዎች የሚመጣ መሆን የለበትም። የኢትዮጵያ ህዝብ በምን በምን ጉዳይ ላይ ነው የተግባባው፣ በምን ጉዳይ ላይ ነው ያልተግባባው? ያ ለህዝቡ ክፍት ተደርጎ ከህዝቡ አጀንዳ ተወርውሮ እንዲመጣና ያንን እነዚህ ኮሚሽነሮች facilitate አድርገው ለውይይት መጋበዝና ህዝቡ አልተግባባንበትም በሚላቸው ጉዳዮች ላይ እንዲነጋገር እድል መስጠት ነው። ከዛ ባሻገር እስከ አብይ ስልጣን ድረስ ነው መውረድ ያለበት የሸነደ። ስለዚህ አብይ መሪ ነኝ ልክ እንደ ስንሷ ብልጥ ሆኖ መጀመሪያ መቀመጫ እንዳለችው መቀመጫውን ከያዘ በኋላ በሉ እንግዲህ የማያግባባችሁ የታሪክ ቁስለትና ምናምን ካላችሁ issue ዎችን አምጡና ጠረጴዛ ላይ አድርጋችሁ ተነጋገሩ። ብሔራዊ እርቅና መግባባት ማለት ያ ነው። ከስልጣን አያያዝ ይጀምራል። ትልቁ ቁጥር አንድ በሀገሪቷ ውስጥ ስልጣን የሚያዝበት መንገድ ነው ብሔራዊ መግባባት የሌለን። ማንም እየመጣ በጉልበት ቁጭ የሚልበት፣ በህዝቡ ድምፅ የሚነግድበት፣ ህዝቡ መርጠኛል ብሎ 5 እና 50 ዓመት ትናንትና መለስ ዜናዊ አውራ ፓርቲ ነኝ እያለ እኛ ጫጩቶች ሆነን እሱን ስናጅበው አገር ውስጥ እያለን ለ50 ዓመት የጃፓንን መንግስት አውራ ፓርቲ ነው 50 ዓመት የገዛው አለን። አብይ ዛሬ ደግሞ መጣና ፓርላማ ሪፎርሙን ለማካሄድ ኮሪያ 50 ዓመት ነው የፈጀባትና ሪፎርሙንም ከዚህ በኋላ በዚህ መልክ 50 ዓመት ሪፎርም እያለ ሊኖር የፈለገ ይመስላል። ሁሉ ነገሮችን በሙሉ copy copy፣ ያኛው ጃፓንን 50 ዓመት ሲል ይሄኛው ደግሞ ኮሪያን 50 ዓመት አለን በሪፎርም። እንደዚህ የመሳሰለ copy and paste አይነት ስርዓት ነው እየተፈጠረ ያለው። ስለዚህ national dialogue ኡ በኢህአዴግ ጊዜ አይደለም ማን ከማን መታረቅ ይችላል ብሎ እኮ አልፈቀደላችሁም። እንደዚህ አይነት እኔ በፖለቲካ ፓርቲዎች የጋራ ምክር ቤት ቁጭ ብለን እኮ በየጊዜው እንነጋገር፣ ብሔራዊ እርቅ national dialogue ያስፈልጋል ብለን ለነበረከት ስምኦን አብረን ስንሰበሰብ ማለት ነው፣ እዛ የጋራ ምክር ቤት ላይ አጀንዳ አድርገን ስናቀርበው ማን ከማን ነው የሚለው እውነት ነው። ነገር ግን ይለን የነበረው ብሔራዊ እርቅ ሳይሆን ብሔራዊ መግባባት ነው የሚያስፈልጋት ኢትዮጵያ በሚል ነበረ ኢህአዴግ እየቀየረ ያለው። እንደዛም ወርክሾፕ ተዘጋጅቶ አጀንዳ አውጡና በጀት መድበንላችሁ ባለሙያዎች ተመድበው አወያዮች ተመድበው ብሔራዊ መግባባት issue ነገር ይካሄድ እየተባለ process እና አጀንዳ ይዘን ባለንበት ሁኔታ ውስጥ ነው ህወሓት የተወገደው። ስለዚህ አሁንም ከዛ የተለየ ነገር አላደረገም። ስልጣኑን ይዞ እናንተ ቁስለት፣ የታሪክ ቁስለት ባለባችሁ ጉዳዮች ላይ ተነጋገሩ። ስለዚህ የቀጣዩ የብሔራዊ እርቅ ሳይሆን national ብሔራዊ መግባባት ሳይሆን ወርክሾፕ እና brainstorm ነው የሚሆነው። ከዚሁም አንጻር ስታየው አሁን ያሉ እንደ ኦፌኮ፣ ባልደራስ፣ አጠቃላይ የጋራ ምክር ቤቱም አግባብ አይደለም አካሄዱና አሰራሩ ብሎ የተቃወመው ነው። ስለዚህ የፈረሰ ነው ከመነሻው ችግር ያለበት። አብይ ዋነኛውን ነገር ገሸሽ አድርጎ አሁንም ልክ እንደ ኢህአዴግ እንደ TPLF ሁሉ ብሔራዊ እርቅ እንዳይመጣ ዋናውን የስልጣን ጉዳይ ከጨዋታው አውጥቶ በሌላው ነገር ተጫወቱ፣ ስልጣኔን ካልነካችሁ በፈለጋችሁት issue አውጥታችሁ አውርዳችሁ መነጋገር ትችላላችሁ፣ በስልጣኔ ግን እንዳትመጡ፣ 4 ዓመት ተኩል የኔ ነች ብሏል። ይሄ አያስኬድም፣ ትክክል አይደለም። ከመነሻው ጀምሮ እንደውም ከምርጫው በፊት ነበረ ብሔራዊ ውይይት ሁሉ የሚያስፈልገው። ስለዚህ ስህተት ነው። አጠቃላይ ስብጥሩንም አስመልክቶ የተናገረው ነገር አለ። ኦሮሞ፣ አማራ ምናምን ተካቶበታል፣ ትግሬ ተካቶበታል፣ ጉራጌ፣ እነዚህ ባይካተቱበት ኑሮ ከጅምሩ የፈረሰ ነው አለ። እንደው በብሔር ስብጥርስ መሆን አለበት እንደ ኮሚሽነሩ? ሀቅና እውነትና መስፈርቶችን ነው ማስቀመጥ ያለብን። እዛ ውስጥ ብሔር ብሔረሰቦች መግባት ካለባቸው ኢትዮጵያ ስንት ብሔር ብሔረሰቦች አሏት? ሽናሻ ተወክሏል፣ ኛንጋቶም ተወክሏል፣ ኮንሶ ተወክሏል፣ ወላይታ ሶዶ አለ። ስንት ብሔረሰብ ነው ያለው? ስለዚህ ጉራጌ፣ አማራ ምናምን አለበት ብሎ ሲናገር ሰምቼዋለሁ። እንደሱ አይደለም። በተወሰነ ማንም በፈለገው ጉራጌ ምናምኑን refer ሳናረግ፣ ኦሮሞነቱን refer ሳናረግ እውቀት አለው ወይ? ከፖለቲካ የጸዳ ነው ወይ? የ academic ብቃቱ፣ እስካሁን የሰራቸው ስራዎች፣ ሲዘረዘሩ የነበሩ ነገሮች ጥሩ ናቸው። እነዚህ ሰዎች በአብዛኛው ስናያቸው ቴክኖክራቶች ናቸው። ስለዚህ ብዙዎቹ ነው። አንዳንዶቹ ደግሞ የራሱ አጨብጫቢ የሆኑ ዶክተሮች እና ፕሮፌሰሮች አሉ። አብይ አብይ የሚሉ የሆነ ነገር እንዲሰጣቸው የሆነ ቦታ እንዲሾማቸው ስለሱ የሚያወሩ። እነዚህም በዚህ መልኩ ቀደም ሲል ደግሞ አምባሳደር የሆኑና የዛው የኢህአዴግ concept እና የአብይ አይነት አስተሳሰብ ያላቸው ያንኑ influence ለማድረግ የሚፈልጉ ሰዎችም ተሰብስበዋል። እንደነ አባተ ኪሾ የመሳሰሉ፣ እንደነ አዳነች አምባሳደር ሆነው ያገለገሉ።
ከነዚህ ውስጥ biased የሆኑ ሰዎች ስለሆኑ ነፃ አይደሉም። Pure politicians ያልሆኑ ቴክኖክራቶች እና academician ኖች ሲነገሩ ሰምተናል። እነዛ እንደውም አብይ እርቁን ተውና ብያለው በክፍል አንድም ላይ እነዚህን ኮሚሽነሮች አዋቅርና ስልጣንህን ለነዚህ አስረክብና በሀገሪቷ ሰላም ይውረድ፣ እርቅ ይምጣ፣ አዲስ ምርጫና ተቋማቶች እንደገና rebuild ይደረጉ ባለሙያዎች። ይሄ የጥቁር አንበሳ ብሔራዊ ንቅናቄም ያቀረበው ሰነድ ነው ነው የምለው። ስለዚህ አካሄዱ ከጅምሩ ችግር ያለበት ነው። አብይ የሚለውም ነገር አግባብ አይደለም። ስልጣንን ማዕከል ያላደረገ፣ ተጠያቂነትን ማዕከል ያላደረገ አደረጃጀት ተገቢ አይደለም ነው የምለው። ስለዚህ ይሄ እንትን ወርክሾፕ እና brainstorm ሆኖ ነው የሚያልፈው፣ የሚሳካ ነገር አይደለም።
መልካም፣ እንግዲህ ጥያቄዎች አንድ ሶስት ነገሮችን ላንሳና እንዝጋ፣ ጠቅላዩ ከተናገሯቸው ማለት ነው። ሌላው የዚህ እንግዲህ ባለፈው አንስተነዋል፣ የፋኖን በተመለከተ ፋኖ ለሀገር ከከፈለው መስዋዕትነት አንጻር ኢመደበኛ ነው ተብሎ በፓርላማ ለመፈረጅ እና ዶክተር አብይም ይሄንን በግልጽ እየተናገሩበት ያለው ሁኔታ አለ። በሌላ በኩል ኦነግ ሸኔ በኦሮሚያ ክልል በደንብ እየሰለጠነ፣ ከባድ መሳሪያዎችን እየታጠቀ፣ ህዝብን እያፈናቀለ፣ አሁን በአማራ ህዝብ ላይ ያደረሰውና የደረሰውን መጠነ ሰፊ የሆነ መፈናቀል፣ ግፍ፣ የሰው ህይወት ማለፍ፣ እንደገና ደግሞ ከዛም የተረፉት ካሉበት እንዳይወጡ የሚደረግበት ሁኔታ አለ። ይሄ ሁኔታ ባለበት ሁኔታ ለምን የአማራን ህዝብና የአማራ ፋኖን ነጥሎ ለይቶ ለመምታት እንደተፈለገና ኢመደበኛ ነው ብሎ ለማፍረስ አንዳንድ እንቅስቃሴዎች በአማራ ክልልም እንደተደረጉ እየታየ ነው። እና ይህንን ነገርስ እንዴት ነው የምታየው? እዚህ ላይ ያለን ትንሽ አስተያየት ስጠኝና ስለ ጀነራሎች አንዳንድ ነገር እና ስለ ባለ ሀብቶች አንዳንድ ጥያቄዎች አሉ። እነሱን አንስተን የዛሬውን ለማጠቃለል እንሞክራለን።
ጥሩ፣ ፋኖን በተመለከተ በደንብ ተናግሮታል። ቢላ አንድ ጊዜ በሚጠቅም ጊዜ ቆርጦ አፍ ውስጥ ያበላሃል፣ በሌላ ጊዜ በሚጎዳ ጊዜ ደግሞ ሊወጋ ይችላል። ስለዚህ የፋኖም ሆነ የኢመደበኛው አሰላለፍ በሆነ ጊዜ የጠቀመን ሁኔታ አለ፣ እናመሰግናለን። በሌላ ጊዜ ደግሞ የሚጎዳንና የማይጠቅመን ሆኖ ባገኘነው ጊዜ ደግሞ መልክ ማስያዝና ማስወገድ ተገቢ ነው የሚል logic ለመስጠት ነው ያሰበው። ይሄም አንድን ነገር ሸንኮራ እስከ ጣመ ድረስ ትበለዋለህ፣ ከዛ መጥተህ ጨምቀህ ትጥለዋለህ። ስለዚህ ፋኖ ሆነ ኢመደበኛው አደረጃጀት አብይ ስልጣኑን ለማስጠበቅ ባካሄዳቸው ጦርነት ነው የሚለው። የኢትዮጵያ ህልውና ጦርነት አይደለም፣ ህግ የማስከበር ጦርነት አይደለም፣ ህግ አልተከበረም። የሀገር አንድነትና ሉዓላዊነት ብትለው የሀገር ሉዓላዊነትና አንድነት አሁንም አልተመለሰም። ኢትዮጵያ የምትለው በኢትዮጵያዊነቷ አይደለም ያለችው። አብይ ከሚያስተዳድራት አገር አንሶ ነው ያለው። እሱም ከሚያስተዳድረውና ተጠያቂ ከሆነለት ህዝብ በታች ነው ያለው አሁን። ስለዚህ በየትኛው መንገድ የተካሄደው ጦርነት የአብይ የሚባለው የ4 ኪሎ ስልጣንን ማስጠበቅ ካልሆነ በስተቀር የተካሄደ ነገር የለም። ለዚህም ፋኖ ዋጋ ከፍሏል፣ መስዋዕት ሆኗል። ትላንትና እንደዛ ሞቶ መስዋዕት አብሮት የሆነውን ሲታገልም መሳሪያ ሳይሰጠው በዱላና በድንጋይ የታገለውን የአማራ ኃይል ዛሬ ጦርነቱ በድርድር ይፈታ በተባለበትና ሌሎችም መሳሪያቸውን ይዘው ለውጊያ እየተዘጋጁ ባሉበትና ምንም የተረጋገጠ ሰላም ባልተፈጠረበት ሁኔታ ላይ የአማራን ህዝብ ለየት ባለ መልኩ ተወካይ የሌለው፣ ሁሌም የሚያስጠቁት የእንግዲህ ለልጆች ስብስብ በመሆኑ እንደ ብአዴን ያለው ድርጅት አሁን ከህዝቡ ብሶትና ምሬት በአጠቃላይ በሀገሪቷ ውስጥም አማራ እንደ አማራ ሊኖር የማይችልበት የጄኖሳይድ ሰለባ፣ ክልሉንም በሌሎች አካባቢም ተሰማርቶ ያለው አማራ መኖር የማይችልበት ደረጃ ላይ በመድረሱ ህዝቡ እየመረረው መጥቶ ራሱን ለመከላከል እውነተኛ የራሱን ማንነት የሚጠብቁበትን ሰዎች ፋኖ እየተወለደ በመምጣቱ፣ እውነተኛ ተወካዮች በመምጣታቸው ይሄን እውነተኛ ተወካይ ለማምከን የሚደረግ፣ ኃይሉንም እንዳይኖረው ባሪያ ሆኖ እንዲገዛ ለማድረግ የሚደረግ ነገር ካልሆነ በስተቀረ ፋኖ ቢላ ሆኖ መልሶ መንግስትንም ሆነ ሌላውን አካል ሊጎዳ የሚችል አደረጃጀት ኖሮት አይደለም። በባህልም በታሪክም በትርክትም ብታየው ሀገሩንና ማህበረሰቡን የመጠበቅ ነው ፋኖ ሲገለጽ የሚታሰበው። አሁንም እየሰሩት ያሉት ባንዲራቸውን ከፍ አድርገው ኢትዮጵያዊነት ማንነታቸውን አጥብቀው የያዙ ወጣቶችም አዛውንቶችም ገበሬዎችም ናቸው። ስለዚህ አንድም ጦርነቱ አልቋል ብሎ ዋስትና በሌለበት ሁኔታ ላይ መሳሪያን ፍታ ማለት ላሞኝህ በዱላ ኑር፣ እኔ መሳሪያ ልያዝ አንተ ዱላ ያዝ እንደማለት አይነት ነገር ነው። በሌላ በኩል ደግሞ ፋኖ ላይ ብቻ ያጠነጠንና በሌላ በኩል በኦሮሚያ አካባቢ ደግሞ እንደዚሁም informal የሚባልና ከዛም አልፎ አንድን ከተማ መጥቶ እያቃጠለና ህዝብን እየገደለ ያለ ለመንግስት ቢላ የሆነ ኦነግ ሸኔ የሚባል ኃይል ተደራጅቶ በፓርላማም ሽብርተኛ ተብሎ ያለ ቡድን አለ። ይህንን ቡድን ሄዶ ታግሎ ማስወረድና ሰላም ማስከበር ሲገባው ፋኖ እኮ ህዝብን አልወጋም፣ መንግስትንም አልወጋም። የራሱን ህልውና ያስከብር ወይንም ጠላት ሆኖ በውጊያ ደግሞ ሊወጋው የመጣውን ሌላውን ኃይል እከላከላለሁ ያለ ኃይል ነው። ስለዚህ ራስህን አትጠብቅ፣ አንተ ባዶህን እኔ ከፈለኩ ላጥፋ ከፈለክ ልውጋህ አይነት ነገር ነው። ይሄ ፍትሃዊነት የለውም። እንደገና ከኦነግ ሸኔ ጋር ካለው አደረጃጀት ጋር ስታየው double standard ነው። አብይ አህመድ ኦነግ ሸኔን አመራሮች የማይያዙ፣ የማይታወቁ፣ መሪያቸው የማይታወቅ፣ ሲዋጉ የማይታዩ ሽምቆች፣ ስትፈልጋቸው የማታያቸው በስውር የሚሰሩ ይላል። ነገር ግን በ3000 ከዛም በላይ ሄደ በቄለም ወለጋ በቪዲዮ እየሰሩ የሚያሰራጩት እኮ እንደው እንደ አንድ ሀገር አገሪቷን ወርሶ እንደሚያስተዳድር ኃይል በሞንታርቦ ceremony ተዘጋጅቶ በ official የሆነ መልኩ እኮ ነው እየተመረቁ ያሉት ወታደሮች መሳሪያ ታጥቀውና ስልጠና ወስደው graduate የሚያደርጉ። ይሄ ከመንግስት ቁጥጥር ውጪ በሆነ መልኩ ከዛም አልፎ ግብር እየሰበሰቡ ነው እስከሚባል ድረስ የተደረሰበት፣ መንግስት በዚህ ደረጃ ግብር ለመሰብሰብ የደረሰን አካል እያለ እኔ ሰው አልገልም፣ መጥቶ ለሚገለኝ ግን ራሴን መከላከል አለብኝ ያለን የዋህ ህዝብ መሳሪያን አውርድ ማለት ፍትሃዊነት የለውም ነው። በሀገሪቷ ውስጥም ጦርነት ስላለመኖሩ ስላለመቀጠሉ፣ ከትግራይ TPLF ኦች መጥተው መልሰው ወረራ ስላለማድረጋቸው ዋስትና የሚሰጥ ነገር የለም። ወደ አፋር ገብተው እየተዋጉ ነው። በወልቃይት ጠገዴ በኩል ትልቅና ጠንካራ የሆነ የዘመቻ ስያሜ ተሰጥቶት ስዩም መስፍን ብለው ለመዋጋት የተዘጋጁበት ሁኔታ ነው ያለው። ይሄም ቀጣይ በህዝቦቻችን መካከል የሚደረግ እልቂት ከፊት የተደገሰበት ሁኔታ አለ። ስለዚህ መንግስት በራሱ መወጣት ያለበትን አካባቢውንና በመከላከያ መመለስ ያለበትን ስራ ሳይሰራ ቀርቶ፣ ህዝቡን መጠበቅ ሳይገባው ቀርቶ፣ ህዝቡ የመንግስትንና የመከላከያን ሚናን እየተጫወተ ያለ አካልን አፍርስ ማለት በእውነቱ ኢፍትሃዊነት ነው ነው ምለው። ከዛ ይልቅ ህዝብን እየገደለ እና ሌላ ሀገር መሰርታለሁ፣ ኢትዮጵያን አፈርሳለሁ ብሎ የሚማትን በግልጽ በአደባባይ የሚታይ ስራ እየሰራ ያለ ኃይል አለና ያንን በህጋዊነትም የተፈረጀውን አካል እሱን ነው ማስፈታት ተገቢ ነው የሚለው። ስለዚህ ከዚህ አኳያ ፍትሃዊነትም ተገቢነትም የለም። የአማራ ህዝብም ከዚህ በኋላ እየወለድከው ያለውን የአንተን እውነተኛ ተወካይ አጥብቀህ ያዝ። የአማራ ህዝብ ለአብዮት እምቢኝ የሚል አብዮት፣ የበላይ ዘለቀን እምቢ የሚለውን አብዮት ቀስቅሰህ የራስህን እውነተኛ ተወካይና ክልልህን መጠበቅ መቻል አለብህ። ከዚህ ውስጥም እንደነ ደመቀ መኮንን፣ ገዱ አንዳርጋቸው የመሳሰሉ የፖለቲካ ኤሊቶች መለስ ብላችሁ ወደ ህዝባችሁ ውስጥ በመግባት ከህዝባችሁ ጋር ታጋይ መሆን አለባችሁ። ህዝቡም ከብአዴን ውስጥ የሚወጡ ትልልቅ ባለስልጣኖችን ባንዳ ምናምን ከማለት ተቀብለህ መያዝ መቻል አለብህ። ከእንክርዳድ ውስጥ የተገኘ ስንዴ እንደ አቶ ጸጋ አራጌ አይነት ከእንክርዳድ ውስጥ የሚገኙ ስንዴዎች ይኖራሉና ሌሎች እንክርዳዶች ደግሞ ስንዴ እንሆናለን ብለው የሚመጡ ከሆነ ተቀበላቸው። በዚህ መልክ ነው ቀጣይ የአማራ ህዝብ የኢትዮጵያ ማንነትና የኢትዮጵያ ተረኛነት እያደገ የሚመጣው። አሁን የአብይ አህመድ እንደፈረሰ ቤት ተፈርከክሶ ሊፈርስ የደረሰ፣ መቆም ያልቻለ፣ በአሸዋ ላይ የተገነባ ፓርቲ በመሆኑ ሊቆምና ሊቀጥል የሚችልበት እድል የለውም። ይሄንን ለመጠገን ይሄንን አብዮት ለማቆም ነው አብይ አሁን የተዘበራረቀ ነገር በፓርላማ መጥቶ የተናገራቸው ነገሮች በሙሉ ህዝብን የሚከፋፈሉ፣ የሚያጋጩ፣ አብዮትን ሊያመክን የሚችል መሆኑን አውቀህ የአማራ ህዝብ ለአብዮት ለህዝባዊ እምቢተኝነት ራስህን በአንድ ልብ ይዘህ መነሳት መቻልና ማንነትህን አስከብረህ ሉዓላዊነትህንም ራስህንም ማስጠበቅ መቻል አለብህ። ኢትዮጵያንም ማስጠበቅ መቻል አለብህ። መሳሪያህንም መፍታት የለብህም ነው የምለው። ይሄው ነው መልእክቴ።
Alright፣ መልካም፣ እንግዲህ ጥሩ ብለናል። እስቲ ሌላው ነገር የታዘብኩት ጀነራሎቹን በሚመለከት እንደው በዚህ ደረጃ ዶክተር አብይ በተወካዮች ምክር ቤት ይናገራሉ ብሎ ማለት እንደው በማያስደፍር መልኩ አንዳንድ ጀነራሎች ገንዘብ እየተቀበሉ ገንዘብ በአካውንታችሁ ይግባላችሁ ተብለው እሺ ብለዋል። ሌሎች ደግሞ እምቢ ያሉ አሉ። ይሄ ምን ለማለት ነው? በዚህ ደረጃ ወቀሳ ማቅረብ፣ በዚህ ደረጃ ክስ በሚመስል መልኩ ምን ታስቦ ነው?
ይሄ መቼም የሚገርም ነገር ነው። እና የአብይ መንግስት ምን ያህል እየፈረሰ፣ መከላከያው፣ መዋቅሩ፣ ሁሉ ነገሩ እየፈራረሰ ያለ ስርዓት መሆኑን ማሳያው ይሄ ነው። አንዱ የአንድ ጠቅላይ ሚኒስትር ራሱ እኮ ምንድን ነው የመከላከያ ጠቅላይ አዛዥ አይደለ? የመከላከያ ጠቅላይ አዛዥ ነው እሱ ራሱ። ልክ ራሱን እንደ አንድ ጀነራል ማየት መቻል አለበት። ከነዛ ውስጥም አንዱ ራሱ ሊሆን ይችላል እኮ ማለት ነው አይደለ እንዴ? አዛዥ እኮ ነው። በስልጣን ደረጃ ስታየው እዛ ጋር እነ ብርሃኑ ጁላ መሆናቸውን፣ እነ ጀነራል ባጫ ደበሌ፣ እነ ጀነራል አበባውን ብቻ ሳይሆን እነሱን የሚያዘው የዛ የሰራዊቱ አካል ትልቁ ቁንጮ እሱ ነው። ስለዚህ እያማ ያለው ራሱንም ጭምር ነው ማለት ነው ብዬ ነው። ይሄ ምን ያመላክታል? አንድም በቅርቡ ለጀነራሎቹ የተሰጠው ሹመት በጣም ሰማይ ጥግ የወጣና ነገ ለራሱ ሊታዘዙለት በማይችሉ መልኩ ወይም ከዚህ በኋላ ሌላ ሹመት አገኛለሁ ብለው ሊገዙለት በማይችል መልኩ ትልቁን ሹመት አንድ አሳልፎ የሰጠ በመሆኑ ከዚህ በኋላ ሰዎቹ ትልቁን ሹመት አግኝተዋል። ያንን ሹመት በትክክል ማርሻል ከተባለ ማርሻል ጀነራል መሆን አለብህ ብለን ባለፈው ተናግረናል። ጀነራል ኤታማዦር ሹሙም ጀነራል ከተባለ የጀነራል ሚናነትን ይዛል። ከዚህ በኋላ expect የምታደርገው ሌላ ሹመት የለም። ያንን ጀነራልነት ማዕረግህን ግን ልክ አብይ ስልጣን ይዞ TPLF ኦችን ወግዱ እንዳላቸውና ስልጣኑን exercise እንዳደረገው እነ ማርሻል ፊልድ ብርሃኑ ጁላ ሞኝ አትሁን፣ ጀሶ አትሁን፣ እንደ ሳሞራ የኑስ የውሸት ጀሶ ተሰርቶልህ የመጀመሪያ ኢትዮጵያ ጀነራል እየተባለ ለመለስ ዜናዊ የቀኝ እጅ ሆኖ ማገልገያ መሆን የለብህም። በቃ አሁን ኢትዮጵያ ያላት ተስፋ እንደነ ብርሃኑ ጁላ ባሉ ማርሻል ፊልድ ማርሻል የመሳሰሉ ናቸው። ከአብይ በላይ ትልቅ አቅም ያላቸው። አብይ አገሪቷን ሊመራ በማይችልበት ሁኔታ ስብርብር ብሎ በዓለም አቀፍ ፖለቲካ በምንም በምንም በኢኮኖሚ አገሪቷን ድቅቅ አድርጓት በምንም የመሪ ክህሎትና ችሎታ በሌለው መልኩ ፓርላማው ሁሉ መጥቶ የሚናገራቸው ነገሮች በሙሉ የጤንነቱን የሚያጠራጥሩ ፓራዶክሶች መሆናቸውን እያየን ነው። ስለዚህ ኢትዮጵያ ያላት ተስፋ አሁን ጀነራሎቹ ላይ ነው። ስለዚህ አብይ ከዚህ በኋላ ጀነራሎቹን ተጽዕኖ ሊፈጥርባቸው የሚችል፣ ሊያስፈራራቸው የሚችልበት ነገር ባለመኖሩ ከኪሱ መምዘዝ ያለበት ሌላ ነገር የአካውንትና ገንዘብ ይገባላችኋል የሚል የፈጠራ የማስፈራሪያና ከዚህ በኋላ በዚህ ደግሞ ሸብቤ ይዛችኋለሁ፣ ትልቁን ስልጣን ብትይዙም በሙስናና በምን ፈርጃ አስወርዳችኋለሁ የሚል ለኢትዮጵያ ሕዝብ መልእክት ለማስተላለፍና ጀነራሎቹ ከዚህ በኋላ ተሸማቀው እኔ ነኝ ማን ነው እያሉ እንዲጠራጠሩ ለማለት ነው። ፓርላማ ድረስ መጥተህ በዚህ ደረጃ በወረደ መልኩ ጀነራሎችን የምታዋርድበት መንገድ፣ ትናንት ሪፎርም የሰራኸውን ቀለሙ ከሸምካቸው ቀለማቸው ያልደረቀ ጀነራሎችን በዚህ መልኩ የተደራደሩ አሉና እየተከታተልናቸው ነው ማለት የአብይን ወንበር ለመጠበቅ ከዚህ በኋላ ከእጁ ያመለጠ ስለሆነ፣ ኃይሉ ከእጁ ያመለጠ፣ ሰዎችን የሚያሞኝበት መንገድ ከእጁ ያመለጠ በመሆኑ ያንን መልሶ ለመሳብና አሸማቆ ለመኖር ለሱ ተገዢ እንዲሆኑ ለማድረግ ያነሳው ካርታና የሳበው ነው። የኢትዮጵያ ሕዝብ ሊገባ ከገባ ይሄ ነው ሚስጥሩ። ስለዚህ ጀነራሎች በአሁኑ ሰዓት ልክ እንደ ዚምባብዌ ጀነራል ሙጋቤን በቃ አገሪቷን መምራት ያለበት ትውልድ አለ፣ አርጅተሃል እንዳለው የአብይ አህመድ 30 ዓመት የሞላው ፓርቲ ነው። ይሄ ፕሮስፐሪቲ የምትባለው የውሸት ነው። ሰው ራሱ ነው፣ መዋቅሩ ራሱ ነው፣ አስተዳደሩ ራሱ ነው፣ አስተሳሰቡ ራሱ ነው። ስለዚህ ከ TPLF ጋር አብሮ ያረጀ ሊፈርስ የፈረሰ ድርጅት በመሆኑ ይሄ ድርጅት ሊፈርስ ሲል አሁን የተገነባውና ከ TPLF በተሻለ መልኩ የኢትዮጵያዊነት ስሜትና ሞራል ጠብቆ ያለው መከላከያ ብቻ ነው። ስለዚህ ቀጣይ ኢትዮጵያን የሚጠብቀውና የሚታደገው መከላከያ ነው። የኢትዮጵያ ሕዝብ በአብዮት የአብይን አህመድ አሽቀንጥሮ ሊጥለው ኑሮ ውድነቱ፣ ምክንያቱም የአብይ አህመድ ፓርላማ መጥቶ ዳቦ አይሆነውም የአብይ ቆንጆ ቃላቶች። አሁን ህዝቡ ዳቦ አምጣ እያለው ነው። ዳቦ አምጣ፣ ቁርጥ እየበሉ ነው ብሎ ሊያታለል ሞክሯል። 10% አይሆኑም ቁርጥ የሚበሉት ከ120 ህዝብ ውስጥ። ሌላው ደግሞ ከገንዳና ከምናምን ላይ ለቅሞ የሚበላውም 10% ሊሆን ይችላል። 80ው% ማህበረሰብ ነው አሁን ጥያቄ እያቀረበ ያለው የዳቦ ጥያቄ። ስለዚህ ይሄንን የዳቦ ጥያቄ እያቀረበ የመጣን አብዮት መከላከል የምትችለው መከላከያዎቹን ወደ አንተ ስታቀርባቸውና ስትይዛቸው ነው። መከላከያዎቹ ደግሞ የመጨረሻውን ስልጣን ሰጥቷቸው በጣም authorize ስላደረጋቸው ሌላ የሚጠብቁት ነገር ስለሌለ እውነተኛ ማርሻል ፊልድ እውነተኛ ማርሻል ፊልድ ሆኖ ኮስተር ብሎ አብይ አህመድ ፋቲክ ለብሶ ሲመጣ ሂድ ወደዛ ሲቪል ነህ፣ ፋቲክ ለብሰህ አትምጣ፣ የማይገባህን ቀይ ባርኔጣ አታድርግ፣ ያልዘለልክበትን ባርኔጣ አታድርግ ብሎ ቆጣ የሚል ጀነራል እና ፊልድ ማርሻል መቆም አለበት ጀነራሉ። ስለዚህ ኢትዮጵያን የሚታደጉት ወታደሩና መከላከያውን አሁን በኢትዮጵያ ይሄን context ባለፈው ስለሰጠን አብይ power ኡን lose እያደረገ በወታደሩ በኩል እያጣ በማህበረሰቡ አካባቢ ትልቅ ተቀባይነት እያጣና በነ ጀዋር አማካይነት ይሄ constituency ን እያጣ መሀል ላይ እንደ ኩበት ውሃ ተንሳፎ የቀረ መሪ በመሆኑ ይሄንን ለማስጠበቅ ነው ወታደሩን ለማስፈራራት account ተከፍቶ እሺ ብለሃል እምቢ ያልካለህ ብሎ በመከፋፈል እርስ በርሳቸው እንዲጠራጠሩ ለማድረግ የሞከረው። ስለዚህ እኔ የምለው መከላከያዎች ጠንክራችሁ ኢትዮጵያን ለማትረፍ፣ ምክንያቱም እናንተ የፓርቲ ተወካይ አይደላችሁም ብላችሁ ለራሳችሁም ቃል ገብታችኋል። ለህገ መንግስትና ለህዝብ ነን ታማኝ ናችሁ። ለኢትዮጵያ ህዝብ እንደ ግብፅ ሁሉ ያኔ ሁስኒ ሙባረክን በአብዮት ገፍትረው ሲጥሉት መከላከያው ግን ከህዝብ ጋር ነው የቆመው። ስለዚህ ወያኔ በዚያ አጋጣሚ ውስጥ ወይም TPLF ሩጬ መጥቼ 4 ኪሎ ገባለሁ እንዳይል ፊልድ ማርሻል ብርሃኑ ጁላ ጠንከር ብለህ ቁም፣ ጀነራል አበባው ጠንከር ብለህ ቁም፣ ሌሎችም የተሾማችሁ ጀነራል ባጫ ደበሌ ሳትፈልግ አምባሳደር የሆንክ አሁንም ጠንከር ብለህ ከጓደኞች ጋር ምከርና ያው የምትወዳትን ኢትዮጵያ ለማቆም ለመግደርደር ያዙ። ስለዚህ TPLF የመሰለ ያረጀ ድርጅት የማይቀየር ከሆነና ኢትዮጵያን አፈርሳለሁ ሲል አሳደህ አፍርሰው። የትግራይ ህዝብ ኢትዮጵያዊ ነው። ለትግራይ ህዝብ የሚገባውን አገልግሎት ህዝባችን ተገቢው እንክብካቤ፣ ስልክ፣ ኢንተርኔት፣ እነዚህ የመሳሰሉ access ኦች በሙሉ ሊደርሰው የሚገባና የኢትዮጵያዊነት integrity ውን ጠብቆ መሄድ መቻል አለበት። ሃይማኖቶችም የትግራይና የአዲስ አበባ ብሎ ኦርቶዶክስ መከፋፈል የለበትም። ሙስሊሙም የኢትዮጵያና የትግራይ ብሎ መከፋፈል የለበትም መጀሊሱ። ስለዚህ መከላከያ ትልቅ ኃላፊነት አለ። አብይ ፓርላማ መጥቶ እንደዚህ አይነት መከላከያ ምናምን እያለ የሚዘላብደው ወሬ ስልጣኑ የተናጋና አየር ላይ ያለ በመሆኑ መከላከያውን ለማስፈራራትና በሱ ቁጥጥር ስር ተገዢ ለማድረግ የተሰራ የስነ ልቦና ጨዋታ መሆኑን አውቃችሁ የኢትዮጵያ ህዝብ ለዚህ ተዘጋጁ። አብዮት ከፊት ለፊቱ መጥቷል ነው ምለው። ይሄ ከዚህ አኳያ ነው እኔ ንግግሩ ማየው። ባዶ ነው፣ ሌላ ምንም ነገር የለውም።
መልካም። ሌላው ስለ ባለስልጣናት የተነሳ ጉዳይ አለ። ባለስልጣናት የሚያባልጉት ባለሀብቶች ናቸው የሚል ሀሳብ አንስተዋል። እንግዲህ ያው እኔ የማየው ዶክተር አብይ በዙሪያቸው የሰበሰቧቸው ባለስልጣናቶች ለጉቦና ለእንደዚህ ለጥቅማ ጥቅም ራሳቸውን ያዘጋጁ ስብዕናቸው እዛ ደረጃ ላይ የወረደ ነው ወይ? ምክንያቱም እንደዛ ባይሆን ኖሮ ጠቅላይ ሚኒስትሩ ወጥተው ባለሀብቶች ናቸው ባለስልጣናትን የሚያባልጉት ብለው አንዱ አንዱን እየደገፈ ባለስልጣናቶች ገንዘብ ጉቦ ከሰጡ በኋላ እነዛን ሰዎች የመቆጣጠር የአሰራር ብልሹነት እንዲፈጠር የማድረግ አቅም አላቸው የሚል አንድምታ ያለው ንግግር ነው። እና ምንድን ነው ይሄንንስ እንዴት ነው የምታየው? ይሄንን ካልክ በኋላ ሁለት ነገሮች አሉ። አንደኛው ስለ ጓሮ አትክልትን አስመልክተው የተናገሩት እሱን እናየዋለን። የኋላ ዓይን ቢኖረን ኖሮ ወደፊት መራመድ አንችልም የሚል እና እንዲሁም ደግሞ ከባህር ወደብ ጋር አያይዘው ወደፊት ምኞት የሆነ ቅዠትም የሚመስል ነገር ኢትዮጵያ ወደፊት ገና ልትጠይቀው የሚገባ ነገር አለ በሚል ወይም ደግሞ ጥቅም አለኝ ብላ ልታነሳቸው የሚችሉ ጉዳዮች አሉ ብለው ያነሷቸው ነገሮች አሉ። እነዚህን እንግዲህ ጨመቅ አድርገን እስቲ ከባለስልጣኖቹ ጀምርና እዚሁ ላይ እናጠቃልለዋለን ማለት ነው።
አዎ፣ ባለስልጣኖችን በተመለከተ ሙስና ውስጥ የሚገቡት የሚያባልጓቸው ባለሀብቶች ናቸው የሚለው የተሳሳተ ምልከታ ነው። በአጠቃላይ በኢህአዴግ ስርዓት ውስጥ ቀደም ሲል በመለስ ዜናዊ አገዛዝም ውስጥ ቢሆን ትልቁ የሙስና ምንጩ የፖለቲካው elite ና ባለስልጣንና ካድሬዎች ናቸው። መሬትን በመቸብቸብም እና ራሳቸውን በማበልጸግ ደረጃ የሚታዩት። ይሄም የሆነበት ምክንያት አምባገነኖች ብዙ ጊዜ ስልጣንን በአምባገነንነት ሲይዙ ከስራዎቻቸው መሪ ለመሆን የሚችሉ ሰዎች ስለማይፈጠሩ ቦታው ዝግ ስለሆነ ይሄንን ነገር ያኔ የፍትህ ጋዜጣ ላይም መለስ ዜናዊ በህይወት በነበረ ጊዜ ሙሰኞች መጥተው መንግስትን አንድ እጁን ወደኋላ እንዲታሰር አድርጎ መንግስት እየተንቀሳቀሰ ያለው በአንድ እጁ ነው የሚል መልስ ሰጥቶ ነበር። እና እኔ የዛን ጊዜ ህዝባዊ ጩኸት አንድ፣ ህዝባዊ ጩኸት ሁለት እያልኩኝ በፍትህ ጋዜጣ ላይ የጻፍኩት ነገር ነበርና የዚህ ሁሉ ችግር መንስኤ መለስ ዜናዊ አንተው ራስህ ነህ። ምክንያቱም መንግስትን ወንበሩን በጣም አምባገነን ሆነ በያዝከው ቁጥር አንተን ራዕይ ወይም በአንተን inspired ሆነው መሪ ሆናለሁ ብለው የሚመጡ ሰዎች አታፈራም፣ መሪ አታፈራም። አምባገነኖች መሪ አያፈሩ፣ ከስራቸው ያሉትን መኮርኮትና ስለዚህ ያለህ እድል ወደ ስልጣን በመጣ ቁጥር የሙስና በር መክፈት ነው። የሙስና በር ከፍተህ በዛ በኩል ገንዘብ ማባከን ነው እንጂ ራስህን ዲሲፕሊን አድርገህ ከመስረቅና ከመዝረፍ ተቆጥበህ ወደ ላይ step ኡን ጠብቀህ የምትመጣበት ራዕይ አብይ አህመድ እናቱ መሪ ትሆናለህ የሚል ስንቅ ከትንሽነቱ ስለሰጡት እንጂ አብይ አህመድ ማንም ይሄ ኢህአዴግ ውስጥ የሚገባ ሰው በሙሉ መሪ ሆናለሁ ምናምን ሆናለሁ ብሎ አይደለም። በወቅቱ ካለው ጥቅም አገኛለሁ፣ የትምህርት እድል ይሰጠኛል፣ ይሄን አገኛለሁ በሚል ሹመትን እንደ አንድ የሙስና ማግኛ መንገድ በማሰቡ ነው አብይም ከ15 ዓመቱ ጀምሮ እዛ ውስጥ የገባው እንጂ የተለየ ህወሓትን የሚያስወድድ ይኸው ዛሬ አይረግመውም ነበር አይደለ እንዴ? እኔ እኮ ከአብይ እኩል በ15 ዓመቴ ህወሓት አዲስ አበባን ሲረግጥ የታገልኩት passion ሆኜ እስካሁን ያለሁት የዘር ፖለቲካ ለሀገራችን አይጠቅምም፣ አገር አስገንጣይ ነው የሚሉ መሰረታዊ መርሆች ናቸው እንጂ ኢህአዴጎች ሲለምኑኝና ናግባ ሲሉኝ እነሱ ውስጥ ገብቼ እንደነሱ ባለስልጣን እየሆንክ ሙስና ውስጥ እየተዘፈክ እነሱ የደረሱበት ቦታ መድረስ አያቅተንም ነበር። ስለዚህ ዋናው ምንድነው ምንጩ? ሙሰኞች ራሳቸው ካድሬዎች ናቸው። ከዛ በኋላ ለባለ ሀብቱ ምቹ ሁኔታዎችን በመፍጠር ከባለ ሀብቱ ገንዘብ በማግኘት እየተጠቀሙ ያሉት። ከዛም ባሻገር አምባገነኖች በዙሪያቸው የሚሰበስቡ ሰዎችን ስራዬ ብለው ሙስና እንዲሰሩ የቅሌት በርና የቅሌት ሰነድ ይከፍቱላቸዋል። መለስ ዜናዊ ባለስልጣኖቹን በሙሉ ሙስና እንዲገቡ እድል ይከፍትላቸው ነበር። ነገር ግን የሚሰሩትን ሙስና በሙሉ የቅሌት አጀንዳ ይመዘግብና ይይዛል። በደህንነት እየተከታተለ የሰሩትን ነገር በሙሉ። ከዛ በኋላ እነዛ በሙሉ ሙሰኞች ካድሬዎች ለጠቅላይ ሚኒስትሩ አገልጋይ አሽከር፣ በቃ ጎንበስ ብሎ ጫማ የሚፈቱ፣ አብይም የዛ አይነት ሰው ነበር። በአጠቃላይ ኢህአዴግ ውስጥ ከመለስ ዜናዊ በታች ያሉት በሙሉ አጎብዳጆች ሙስና እየሰሩ የሙስና የሰሩትን ወንጀል እንዲህ እያሳያቸው የቅሌት ፋይላቸውን እያሳየ አገልጋይ እንዲሆኑ፣ አሁንም አብይ አህመድ ያንኑ የመለስ ዜናዊን እንትን ነው የተከተለው። ስለዚህ አሁን ያሉት ካቢኔዎቹና አብዛኞቹ በሙሉ በሙስና የተጨማለቁ ካለፈው 22 ዓመት በእጥፍ ፈጥነው በመዝረፍም በጣም ከፍተኛውን ዝርፊያ እያካሄዱ ያሉ፣ በማዕድን እንትን ውስጥም በለው በአዲስ አበባ ከንቲባነትም ተሰልፈው ያሉ አዳነችን አበቤን ውሰዳት። ምንድን ነው የሆነችው? በግሏ 40 ሚሊዮን ብር ገብቶ ከየት እንደመጣ አላውቀውም ብላ ራሷ የመሰከረችና ያንንም አውጥታ ያልሰጠች፣ ማውጣቷንም ማስረከቧንም ያልተረጋገጠበት ሁኔታ ነው ያለው። እነ ታዬ ደንደአ 2 ሚሊዮን ምናምን ብለ ብር ወስደው ዝም የተባሉበትና ያልተገመገሙበት ሁኔታዎች ነው ያለው። በአጠቃላይ ካቢኔውን ስትፈትሸው በዚህ አይነት ሙስና ውስጥ በደንብ ጠልቆ የገባ፣ ይሄንን ሙስና ደግሞ አብይ እያንዳንዱን መዝገቡን ጽፎ በያዙ የቅሌት መዝገብ የያዘና እነዚህ ሰዎች ለራሱ እንዲገዙ ያደረጋቸው። አዳነች አበቤን ውሰዳት። አብይ አህመድን ከማምለኳ የተነሳ አብይ አህመድ አዲስ አበባ መጥቶ ያንን ለምሳሌ 2.2 ቢሊዮን ብር ነው የፈጀ ያለችው የአዲስ አበባን ህንፃ። የአዲስ አበባ ህንፃ ማዘጋጃ ቤት ህንፃ ምንድን ነው የተሰራው? የተሰነጠቀ ቦታ ተደፈነ፣ የኤሌክትሪክ installation የተቋረጠ ተቀጠለ፣ ቀለም ተቀባ፣ አንዳንድ ደረጃዎች ምናምን ታደሱ። ከዚህ ውጪ ምንድነው አዲስ የተሰራለት? 2.2 ቢሊዮን ያንን መዘጋጃ ቤት ሁለት ሌላ በ1 ነጥብ ቢሊዮን ሌላ አንድ ማዘጋጃ ቤትን ትሰራለህ፣ ሌላ ሁለት ይሰራል። እንዲህ አይነት ሙስና በደንብ ተደርጎ እየተበላበት ያለው የራሱ ካቢኔዎችን። እነዚህ ካቢኔዎች ግን ዛሬ ጠቅላይ ሚኒስትሩ ይሄ ህንፃ መዘጋጃ ቤት ሲታደስ መጥተው እግራቸው ሳይታሰብ ሊሾ እንትን ውስጥ ይሄ አርማታ ውስጥ ገብቶ አሻራቸው ተገኘና ያንን አሻራ አንስታ እንደ ሐውልት ያቆመችለት ሰው ነች። ተመልከት፣ የዚህን ያህል እንድታመልክና ባሪያ እንድትሆን እንድታመልካቸው የሚያደርጉት አንተ በሰራኸው የሙስናና በያዝከው መጠን ነው። ስለዚህ አሁን አብይ በዙሪያው ያሉ ካቢኔዎች ባለፈው ቼኩን ሰጥቻቸዋለሁ። እኔና አንተ ስንሰራ ምን ብለናል? እዛ ደረቅ ቼክ ላይ የሚጽፉት የሚዘርፉትን የሚሊዮን መጠን እንጂ የሚሰሩበትን አይደለም ብዬ ነግሬ ነበር። ዛሬ አብይ የስርዓቱ ትልቅ አደጋ ሙስና ሆኗል እያለ በፓርላማ የሚያወራው ራሱ የሙስና በርን ከፍቶ ሰዎች አገልጋዩ እንዲሆኑ በር መክፈትና ቅሌታቸውን በጎን በመያዝ ዛሬ እንደነ ደመቀ መኮንን ከአብይ ርቆ ላለመሄድ አንዳንድ ችግሮቹን የምታየው የሙስና ቅሌቶችና ዝርፊያ ሰነዶች አብይ ጋር አሉ። Immediately እሸሻለሁ እና አማራ ኃይል ውስጥ እቀላቀላለሁ ሲል ያንን ሙስና ነው ፊት ለፊት አውጥቶ የሚያሳየው። ስለዚህ እስከሚሞት ድረስ፣ ስርዓቱ ሊሞት እስከሚችልበት ድረስ ታማኝ ሆነህ የምታገለግልበትና ለአብይ የምትንበረከክበት መንገድ ነው። ስለዚህ ባለሀብቶች አይደሉም መጥተው ባለስልጣንን ሙሰኛ አድርገው የሚቀርጻቸው። ሙስና አድርጎ የሚቀርጻቸው ራሱ አምባገነኑ ስልጣኑን share ማድረግ የማይፈልግ በዙሪያው የተሰበሰቡ ሰዎች በሙስና ከተጨማለቁ በኋላ ለሱ ገብረው ያንን ሙስና እያሳየ ትታሰራላችሁ፣ ትገረፋላችሁ፣ ትጋለጣላችሁ እያለ ለሱ ታዛዥ እና ናዛዥ እንዲሆኑ፣ ባሪያ እንዲሆኑ የሚያደርግበት አሰራር ነው ያለው። ስለዚህ ይሄም ተገላቢጦሹን ያወራው፣ ተገላቢጦሹን ያወራው ራሱ ነው ሙሰኛ አድርጎ እየሳላቸው ያለው እንጂ ባለሀብቱ አይደለም። ባለሀብቱ ለንግድና ለአንዳንድ ስራዎች ምቹ ሁኔታ እንዲፈጠርለት ሊመቻች ይችላል። ይሄንንም ካድሬዎች ደግሞ ሄደው ይሄንን ስጠኝ ያንን ስጠኝ በማለት በር ከፍተው ሙስና እንዲወስዱ ይሄኛው አይኑ እያየ፣ ደህንነቱ አይኑ እያየ ሲጨማለቁ ዝም ብሎ መዝገባቸውን ነው የሚይዘው እንጂ አይነካቸውም። ለምን? ለአምባገነኑ ባሪያ እንዲሆኑ ስለሚፈልግ። ከነዚህ ውስጥ የጸዳ ሰው ይሄው አቶ ጸጋ አራጌ የሚባለውን ሰው እስቲ በሙስና ፈልገህ ብታገኝበት አታገኘውም። ለዚህ ነው በኩራት ወጥቶ እንደ ሻማ ሊቀልጥና ሊበራ የቻለው። ያ ባይሆን አብይ አህመድ ይሄ ይሄን ዘርፈዋል፣ ይሄን ይሄን ዘርፈዋል ብሎ ያመጣበት ነበር። ከዛ ይልቅ የብአዴን ቁሞ ቀር አመራሮችና አስተሳሰብ የተጠናወታቸው እስካሁን አሉ በሚል ነው ሊፈርጅ የሞከረው። አየህ፣ ስለዚህ እንደዚህ አይነት ጨዋታዎች ያሉ መሆኑን የህብረተሰባችን ማወቅ መቻል አለበት እና ከዚህ አኳያ አብይ አህመድ የተናገረው ነገር ተገላቢጦሹን ነው። ሙሰኞችን የሚፈጥረው ራሱ እና አብይ ራሱ መሆኑን ማወቅ መቻል አለብን። ሌላው ከምን ጋር ነው ያያያዝክልኝ ያነሳናቸው? ጫፍ ብታስይዘኝ። ከቀይ ባህር ጋር ተያይዞ ያለው ነው መሰለኝ። ድምጽ ርቋል። አንዱ ከቀይ ባህር ጋር
ከባህሩ ጋር ተያይዞ የተነሳው ነው አንደኛው። ያው ወደፊት ኢትዮጵያ የኔ ብላ የምትጠይቃቸው ነገሮች ይኖራሉ የሚል አለ፣ እሱ አለ። ሌላው ደግሞ የኋላ አይን ቢኖረን ኖሮ ወደፊት መራመድ አንችልም ነበረ የሚል
Analogy።
Analogy ተጠቅሟል። ያ ደግሞ ምን ማለት ነው? ምንድን ነው እያወሩ ያሉ?
የባህር በሩን በተመለከተ የራሷ አሮባት የሰው ታማስላለች አለ። አብይ አህመድ ትክክለኛ visionary መሪ ከሆነ ኢትዮጵያ በህግና በህግ የራሷ የሆነ የሚገባትን የባህር ወደብ ልትጠይቅ የምትችልበት አጋጣሚና የህግ ስርዓትም የሚፈቅድላት፣ በተባበሩት መንግስታት በግልጽ በካርታ የሚታይ የኢትዮጵያ ወደብ የሆነ የአሰብ ወደብ አለ። የአሰብ ወደብ የኤርትራ የኢሳያስ አፈወርቂ አይደለም፣ የኢትዮጵያ ነው። የተባበሩት መንግስታት ጽሕፈት ቤት ሄደህ ካርታውን ብታየው በወሎ በኩል ኢትዮጵያ ነው የሚለው አሰብ። ጣሊያኖችም ያንን አላስተዳደሩትም። መለስ ዜናዊ ኢትዮጵያን landlocked ለማድረግ በመፈለጉ ብቻ ሳይሆን መለስ ዜናዊ የኢሳያስ አፈወርቂ ተላላኪ ስለነበረ፣ አየህ፣ መለስ ዜናዊ ወይንም ህወሓትን የፈጠረው ሻዕቢያ ስለነበረ፣ ለአለቃው ታዛዥ ስለነበረ፣ አለቃው የፈለገው ድረስ መውሰድ ስለሚችል የፈለግከውን ውሰድ። በዛ ላይ መለስ ዜናዊ ደግሞ ቀሪዋን ኢትዮጵያ ፕሬዝደንት ሆኖ እንዲገዛ ጉጉትም ፍላጎትም ስላለ ወደብ ሸቀጥ ነው፣ ሲፈልግ የገመሎች መጠጫ ነው እስከ ማለት ድረስ ነበር መለስ ዜናዊ ያቃለለው የባህርን ወደብ ጉዳይ። ስለዚህ እንደዛ አድርጎ ለኤርትራ ሰጠ። አብይ አህመድ ነገ ኢትዮጵያ ተጽዕኖ ፈጣሪ ሆና እንደውም የራሷን አይደለም እንደነ አሜሪካ ሌላ ሀገር እየሄደች የይገባኛልና ጥቅም አለኝ ብላ የምትልባቸው የባህር ወደቦችና ምናምን አለ ብሎ ማንን ነው እዚህ fantasy ውስጥ የሚከተው? ከዚህ ይልቅ አሁን ባለው አቅምና ኃይል አስተባብረው ማንን ነው የአሰብ ወደብ የኢትዮጵያ ሊሆን የሚችልበትን የህግም አስፈላጊ ከሆነም በኃይልም ሊያዝ የሚችልበትን መንገድ፣ ምክንያቱም መብት የራሳችን ይዞታ ነው፣ የአፋሮች ናቸው፣ ኢትዮጵያዊ ናቸው። በዚህ ደረጃ ይሄንን ማስከበርና ማስጠበቅ የሚገባው መሪ ቢቻል ኃይል ምናምን አያስፈልግም። ኤርትራን ወደ ኢትዮጵያ በኮንፌዴሬሽንም በሌላው መልኩ አብረን ዓለም በዚህ መልክ እያደገች ያለችበት ጊዜ ላይ ነው ያለን። መከፋፈል ያለፈ የ17ኛው ክፍለ ዘመን ነው። እያነስክ መሄድ ሳይሆን አሁን እየተፈለገ ያለው ህብረት እየተፈጠረ አንድ ነው። አውሮፓ ንብረትን በለው ወቅቱ የሚጠይቀው መሰባሰብና በአካባቢው ተጽዕኖ እየፈጠርክ አይደለም። ሱዳንም ሱማሌም ሁሉም አንድ ሆኖ አንድ አይነት አይደለም። አፍሪካ እንደ አሜሪካ በአንድነት እንደ state እየሆኖ ቢመጣና እንትን ቢል በዓለም ላይ bargaining power ኡን ሊያስጠብቅና የዓለም መሪ ሆኖ ሊወጣ የሚችልበትን content እንደሚሆን ይታወቃል። ስለዚህ እያነስን ከምንሄድ እየሰፋን መሄድ ነው። ስለዚህ አብይ ሩቅ የሌሎችን ሀገሮችን ተጽዕኖ ፈጥር እንዴ፣ አብይ እኮ በዓለም ኢትዮጵያ ሁለተኛዋ ተጽዕኖ ሀገር ትሆናለች ብሎ እኮ እየተናገረ ያለ ሰው ነው። ዛሬ የሚመራት ሀገር ትላንትና ከተረከባት ሀገር በታች የወረደች፣ failed የሆነች፣ የዓለማችን የመጨረሻው በ conflict በ death ቁጥር አንድ ብላ ከፊት ለፊት የተቀመጠች አገር ሆና እያለ ስለምንድን ነው የሚያወራልን? ኧረ እባክህ የኢትዮጵያ ህዝብ ሊታዘበው ይገባል። ስለዚህ አሁንም ስለሌላ አገር ሄደህ ድንበርና ባህር በር የጥቅም ይኖረናል ብለህ ከምትናገር ይልቅ እዚሁ አጠገብ ጋር ያለውን አሰብን እንዴት አድርገን የራሳችን ማድረግ እንችላለን፣ መብታችንም ስለሆነ በዚህ ደረጃ የሚገለጽ ነውና አብይ ይሄንን ህዝብ በምኞት ዳቦ በህልምና በቅዠት መካከል ያለውን ልዩነት ራሱ ጠንቅቆ ያወቀው አልመሰለኝም ሲናገር ፓርላማ። ይሄ ነው ምለው። ከዛ ውጭ ያለው ሁለተኛው issue
ሁለት የኋላ አይን ቢኖረን ወደፊት መራመድ አንችልም የሚል ደግሞ አለ።
ይሄኛው ግን ምን ያለኝ በጣም በጣም እኛ ሰው ልጅ ከኋላ አይን ቢኖረው የሚሆን የነበረው በዚህ በኑሮ ውድነት ከኋላው ማጅራት መቺ እንዳይመታው ይከላከላል የሚል ነገር ነው የኔ analysis እንጂ ከኋላ አይን ከፊትና ከኋላ አይን ቢኖረን መራመድ አንችልም፣ ቆመን ነው የምንቀረው ነው ያለው አብይ አህመድ። እንዴ አንተ የምትራመደው በአይንህ ነው፣ የምትወስነው በአእምሮህ ነው። እንድትራመድም እንድትቆምም የሚያደርግህ አእምሮህ ነው እንጂ አይንህ አይደለም። አይን እያለህ ከፎቅ ላይ ተወርውረህ ልትወድቅ ትችላለህ። አይን እያለህ ባህር ውስጥ ትሰምጣለህ። ስለዚህ አይንህ አይደለም የሚወስነው፣ የሚወስነው ጭንቅላት ነው። ስለዚህ አብይ አህመድ ኢትዮጵያን እየመራት ያለው በአይኑ በሚያየው ነገር ነው። አዎ እውነት ነው። ይሄው ስታየው ይሄ መጫወቻው ፓርኩ ምናምን የምትል አይን ስታይ ደስ ይላል አይደለ? ውሃው ምናምን እነዚህ ነው እኮ እንደ success እያወራቸው ያለው። ስለዚህ አብይ አህመድ ኢትዮጵያን የሚመራው በአይኑ እንጂ በአእምሮ አይደለም። ኢትዮጵያ ሰውን የምትመራው decision የምታስተላልፈው በአእምሮ ነው። ሰዎች እነ ሪዮት ሚዲያን ይኸው ትልቅ ትንታኔ የሚሰጠው ወንድማችን አይነ ስውር ሆኖ ነው አይደለ እንዴ? ግን ከአብይ በተሻለ ከTPLF በተሻለ መልኩ ያቺ አገር ልትጓዝ የምትችልበትን መንገድ ሊያሳይ የሚችል፣ አገሪቷ ልታድግ የምትችልበትን፣ አንድነቷን ልትጠብቅ የምትችልበትን፣ ዲሞክራሲ ሊያድግ የሚችልበትን ነገር ሲናገርና ሲተነትን ትሰማዋለህ። ስለዚህ ወሳኙ አይን ሳይሆን አይምሮ ነው። አገርን የምትመራው በአእምሮ እንጂ በአይንህ አይደለም። ስለዚህ እኔ ከኋላና ከፊት አይን ቢኖረን ጠቃሚው ከኋላ የሚመጣውን ማጅራት መቺ ቀድመህ ታየውና አትመታም ነው ምለው እንጂ ሌላ ፋይዳ የለውም ከኋላ አይን ቢኖር። ለምሳሌ በእንስሳት ብትወስድ አይናቸው 300 ዲግሪ ነው የሚያየው፣ ወደኋላ ያያሉ እንስሳቶች። ምናልባት እስቲ አብይ አህመድ በሻሻ ጋሪ የለም እንዴ? የፈረስ ጋሪ ላይ አይኑ ላይ ከፊት ለፊት የሚቀመጥበት ወደኋላ እንዳያይ ነው፣ ወደፊት ብቻ እንዲያይ። ምክንያቱም ከኋላው ሲያይ ደንብሮ ወደሚፈለገው አቅጣጫ ስለማይሄድ ነው ፈረሱ ስለማይመራለት ለሹፌሩ። ስለዚህ እንስሳት እንደ እስስት፣ እንቁራሪት፣ እባብ፣ በሬም ሆነ ፈረስ ብታያቸው አይናቸው 360 ዲግሪ ወደኋላ ማየት ይችላል። ከኋላ የሚመጣቸውን አዳኙን እንስሳ እያዩ ነው ወደፊት የሚሮጡት። የሰው ልጅም ከኋላው አይን የሚኖረው ሁሉ የሰው ልጅ ማጅራት የሚመታውን ማጅራት መቺን ትከላከልበት ነበር። ማጅራት መቺ አይኖርም ነበር በኑሮ ውድነት። አሁን በደረሰው ኑሮ ውድነት አንዱ አንዱን ማጅራት የሚመታበት ደረጃ ላይ ህግ አልበኝነትነት ኢትዮጵያ ውስጥ እየሰፋ ነውና የኢትዮጵያ ህዝብ ሆይ ማጅራትህን ከመመታት በፊት ሁለት አይን ከፊት ነው ያለውና ከኋላ ሌላ አይን አያስፈልግህም። ስለዚህ ማየት ያለብን በአይናችን እያየን በአእምሯችን የምንወስን መሆን ነው ያለበት። ስለዚህ አብይ አህመድ ኢትዮጵያን የሚመራት በአይኑ ነው። የሚሞተውን አማራ ማየት ያልቻለውም ለዚህ ነው። አየህ ሄዶ አያይም። ስላላየው የአማራን ሞት ሞት አላለም። ለምሳሌ ኦነግ ሸኔን ሲናገር ኦነግ ሸኔ የሚገለው አለ ፓርላማው ላይ። በጣም በጣም የታዘብኩት ፓርላማው ላይ ኦነግ ሸኔ የሚገለው የፓርቲ አባል ነህ ብሎ ሰዎችን ይገል። ኦነግ ሸኔ በዋናነት እየገደለ ያለው ተሰደው የመጡት፣ ከወለጋ መጥቶ አዲስ አበባ የፈሰሱት፣ ደብረ ብርሃን የፈሰሱት ኦነግ ሸኔ ነው የገደለን ያሳደደን አይደለ? አብይ አህመድ ኦነግ ሸኔ አማራን ገደለ አላለም። በጣም በጣም የሚያሳዝንና የአማራ ህዝብ በእልክ መነሳት ካለብህ ይሄ ነው። ኦነግ ሸኔ የሚገለው የፓርቲ አባሎችን ነው ያለው አብይ። ኦነግ ሸኔ በዋናነት የሚገለው እዛ ውስጥ ያለን አማራ፣ ከኦሮሞ ጋር ራሱ የተዋለደች ሴት እንኳን ብትኖር ባሏን አስፈትቶ ነው። የተወለደ ልጅም ካለ ልጁን እስከ መግደል ድረስ የገደሉ፣ የተረገዘ ልጅ ካለ እያስወረዱ ያሉበት ሁኔታ ነው ያለው። እንደዚህ አይነት ግፍ እየተፈጸመ ያለን አይኑ ሄዶ ስላላየ፣ አብይ አህመድ ሀገሪቷን የሚመራው በአይኑ እንጂ በአእምሮ አይደለም። በአይኑ የሞቱትን ሰዎች ቢያይ፣ ሀዘናቸውን ቢያይ ኑሮ አዎ ያዝን ነበር። ለዚህ ነው ሄዶ የማያያቸው። ለዚህ ነው የአማራ ሞት ሞት የማይመስለው። እሱ የሚያየው መዝናኛ፣ ገበታ፣ ይሄ ቁርጥ መቁረጥ፣ እነዚህ ቁርጥ ቤት መጥተው ሲበሉ አየኋቸው ያላቸው ሰዎች ቦታ ተጨናንቋል የሚለው በአይኑ አይቶ ነው የኢትዮጵያ ኢኮኖሚን የወሰነው። በአእምሮማ ቢሆን ኑሮ እነዚህ ቁርጥን ቤት ያጨናነቁ ሰዎች ስንት percent ናቸው ብሎ ነበረ መደምደም ያለበት። 80%ቱ የኢትዮጵያ ሕዝብ ረሃብ ውስጥ፣ ችግር ውስጥ፣ የኑሮ ውድነት ውስጥ፣ የቤት ኪራይ መክፈል ያልቻለበት ውስጥ ነው። ለምሳሌ ነዳጅ ጠፍቶ እያለ ነዳጁ በቦቴ እየተሸጠ ቦቴውንም ውሰድ እያለ ደግሞ አሁንም ዳኛ ሆኖ ህግና ስርዓት ባለበት ሀገር ላይ ስርዓት አልበኝነትን የሚያሰፍን መሪ ነው። አንተ የሀገር መሪ ሆነህ ቦቴ ዝረፍ፣ ነዳጅ ዝረፍ ትላለህ። ለፖሊስ አስረክብና ፍርድ ቤት አለ፣ ስርዓት አለ። በዛ የፍርድ ስርዓቱን ይሄ ነው እኮ በሀገሪቱ የቁልቁል ጉዞ ይሄድ ነው። ፍርድ ቤት አዋቅር ያለው ነፃ ፍርድ ቤት አለ፣ justice አለ እያለ እሱ ፓርላማ ቁጭ ብሎ ውሳኔ የሚወስድ፣ ዝረፍ ውሰድ የሚል ህገወጥነትን የሚያበረታታ ነው። የሚዘርፍ ሰው ቦቴ ባየ ቁጥር እኮ ሊዘርፍ ነው። ምክንያቱም ጠቅላይ ሚኒስትሩ ዝረፍ ብሎታላ። ይሄ የውሸት ሊሸጥ ነው፣ አይ ለሀገር ውስጥ ነው የሚለው analysis ውስጥ ሰው አይገባም። አዎ ሊሸጥ አስቦ ነው፣ ይሄ ወደ ውጭ ሲሄድ ነው ብሎ እኮ ለአዲስ አበባ ሊያከፋፍል የመጣን ቦቲ ሁሉ የሚዘርፍ ሰው ይመጣል። ምክንያቱም መሪው ዝረፍ ብሎታላ። እንዲህ አይነት የህፃን አመራር አዋቂ የማትለው ፓርላማ መጥቶ ውሳኔ judgment የሚሰጥ፣ ውሳኔ የሚያስተላልፍ፣ የፍርድ ቤት ስርዓት ላይ ጣልቃ የሚገባ፣ የፍትህ ስርዓት የማያውቅ ህገወጥ፣ በሀገሪቱ ህግን ማስፈን አልቻለም እየተባለ ሲጠየቅ ራሱ ህገወጥነትን የሚያስፋፋ መሪ ነው እያየን ያለ ነው። ይሄንን መሪ ነው እንግዲህ የኢትዮጵያ ህዝብ ተሸክሞ ቁጭ ብሎ መሪያችን መሪያችን እያለ ፓርላማ የሚያጨውጨው። ያ የተለጎመ ፓርላማ፣ ፓርላማው ራሱ የተለጎመ ነው። እኔ ከዚህ በኋላ የተከበረ ፓርላማ ማለት የለብንም። መናገር አይችልማ። ከጠቅላይ ሚኒስትሩ ውጭ ሌላ ሰው መናገር አይችልም። መፈቀድም የለውም። ጥያቄም ከሳምንት በፊት አዘጋጅተህ ነው የምትሰጠው። ያችን ጥያቄ አንድ sentence ቀይረህ ብትገኝ አፈ ጉባኤው ያስቆምሃል። አትችልም። እኔ ለኢትዮጵያ የምመኘው ጠቅላይ ሚኒስትሩ ቀድሞ የተዘጋጀ ጥያቄ ሳይሰጠው ልክ አንተ እኔን እንደምትጠይቀኝ ቁጭ ብሎ የፈለገውን ጥያቄ ጠይቀኝ፣ በህግና በአግባብ የማውቀውና የምመልሰው ጥያቄ ካለ መልስለታለሁ። የመረጃ ጉድለት ካለብኝ ደግሞ ሌላ ጊዜ መረጃ ፈልጌ ከህግ አንጻር የሚታይ ነገር ካለ ከህግ አንጻር መልስልሃለሁ የሚል ጠቅላይ ሚኒስትር ነው። ዋሽንግተን ዲሲ ዋይት ሃውስ ጋዜጠኞች መጥተው ባይደንንና ሌላውን የሚጠይቁት spontaneously ነው። የፓርላማ አባላት ጠቅላይ ሚኒስትሩ የሚጠይቁት ወዲያው ከሚናገረው ንግግር ውስጥም ወጥተህ መጠየቅ የምትፈልገው ነገር አለ። እነ ክርስቲያን ታደለ እኮ ተለጉመዋል። ጠቅላይ ሚኒስትሩ የመለሰላቸው መልስ ቢያዛባውም ወይንም ደግሞ ባያረካቸው እንኳን የጥያቄ ጥያቄ መጠየቅ አይችሉም። ተለጉመዋል። አትችልም። የተለጎመ የመናገር ነፃነት የሌለው ፓርላማ ነው በመለስ ዜናዊ ጊዜም አሁንም። ይሄ መሆን የለበትም ነው የምለው። እኛ ብንሆን ይሄንን መቀየር አለበት። National dialogue አንዱ የሚያስፈልገው እንደዚህ ያለ የተለጎመ፣ እንዴት ነው እህል ሲያበራይ ከብት ወይም ፈረስ ገበሬው ምን ያደርጋል? የሚያበራየውን እህል እንዳይበላ አፉን ያስረዋል። የኢትዮጵያ ፓርላማ ልክ እንደዚህ አፉ የታሰረ ነው፣ መናገር አይችሉም። ጠቅላይ ሚኒስትሩ ብቻ አዋቂ፣ ተራች፣ ቀልደኛ፣ እንደገና fluent ተናጋሪ ይመስላል። ለሳምንት ሙሉ ተረቱንና ምሳሌ ሲፈልግ ከርሞ መጥቶ የሚናገረው ንግግር ነው። እስቲ እሱ ወንድ ከሆነ ያኔ ኖርዌይ ነው የት ነው ኖቤል ሽልማቱን ሊሸለም ሲል አንዲት ህፃን ስትናገረው እኮ የመለሰላት መልስ ሌላ ነው እኮ። እሷ የጠየቀችው በዚህ በቤልጅየም ነው መሰለኝ አይደለ? በኖቤል ሽልማት ባለበት ሀገር ላይ ቆይታ ምን ይመስላል፣ ምን expect ታደርጋለህ ስትለው እሱ ያለው ጭንቅላት ውስጥ ኢትዮጵያ ምን ትመኝለታለህ የተባለ ይመስል Love, peace, reconciliation ያለው። እዛ ቤልጅየም የሚሸለምበት ሀገር ላይ peace, love, reconciliation የሚባል ነገር አጀንዳ የለም። በዛች በ2 ቀን ቆይታ ውስጥ ተመልከት። እንደዚህ spontaneous ስትጠየቅ ባዶ መሆንህን፣ ጥያቄ እንኳን በአግባቡ የማትረዳ መሆንህን፣ እነ ቴድሮስ አድሃኖም ያኔ ለ World Health Organization ፈተና ላይ ቀርቦ direct ሲጠየቅ ጥያቄው አልገባኝም ብሎ 10 ጊዜ የሚያመላልስ፣ ከጥያቄው ጋር ግንኙነት የሌለው መልስ የሚመልስ፣ እንደዚህ አይነት ሰዎች ናቸው ኢህአዴጎች ማለት በአጠቃላይ አብይን ጨምሮ። ፓርላማ መጥቶ ጠቅላይ ሚኒስትሩን አይተዋል መለስ ዜናዊ ያኔ ስቴፈን direct ሲጠይቀው ተርበትብቶ መልስ ያጣ ነው መለስ ዜናዊ። መልስ ከኪሱ የሚባልለት መለስ ዜናዊ፣ ስቴፈን HARDtalk ላይ ሲያናግረው ግን ከኃይሉ ሻውል ያነሰ መናገር ያቃተው ሰው ነው ሆኖ ነው የምናገኘው። አብይም ፓርላማ መጥቶ spontaneous ሰዎች ቢጠይቁ የሚመልሰው መልስ የለው፣ ሲደናበር ነው የምታየው። ስለዚህ ፓርላማው ከመለጎም ወጥቶ በነፃነት የሚጠይቅ፣ በነፃነት መልስ የሚያገኝ መሆን መቻል አለበት ባይ ነኝና በዚህ ደረጃ መታየት መቻል አለበት። የአይኑን ጉዳይ ይሄንን ነው ምለው። ያልመለስኩልህ ጥያቄ ካለ ልመልስልህ እችላለሁ። አንዳንዶቹን ከንግግር አኳያ ልዘነጋቸው እችላለሁ።
አስፋው፣ በጣም አመሰግናለሁ። እንግዲህ አይ ዛሬ ያነሳናቸው ጥያቄዎች አብዛኛዎቹ ተመልሰዋል። ጊዜያችንም በጣም ሄዷል። ስለነበረን ጊዜ በጣም አመሰግናለሁ። በአጠቃላይ የምንለው ነገር እንግዲህ ምንድነው? የኢትዮጵያን ፖለቲካ በተመለከተ የኢትዮጵያ ሕዝብ ራሱን አደራጅቶ በንቃት ሊከታተለው የሚገባ ጉዳይ ነው። አገራችንን ከመፍረስ ለመታደግ ህዝብ ራሱ ነው መቆም ያለበት። በመንግስት ደረጃ ግን ያን ያክል ተስፋ የሚጣልበት፣ የአብይ መንግስት ተስፋ የሚጣልበት፣ ልንመካበት የምንችል ወይም የኢትዮጵያ ህዝብ ሊመካበት የሚችል እንዳልሆነ እንረዳለን። በመጨረሻ የምትለው ካለ በልና በዚህ ላይ እናጠቃል።
አዎ፣ በመጨረሻ ምለው የጓሮ አትክልቷ ጨዋታ ነችና ጠቅላይ ሚኒስትራችን በቤተ መንግስት የጓሮ አትክልት አምርቼ ፓርላማው በዝቅተኛ ዋጋ ትገዛላችሁ፣ ትበላላችሁ፣ የከተማ ግብርና፣ እነዚህ በሙሉ ጠቅላይ ሚኒስትሩ ራሱን አንድ ፎቶ ልኬልህ ነበር፣ የ vegetable ፎቶ አለ፣ ልትለቀው ትችላለህ ከቻልክ። እዚህ በአንድ እኔ እዚህ አሜሪካ ከመጣሁ በኋላ አሜሪካ የመጣሁበትን ቀን glory የአሜሪካን ገጸ በረከት በ vegetable በፍራፍሬ ሞልቼ ከቤተሰቦቼ ጋር እግዚአብሔርን ያመሰገንኩበትን ቀን አየሁትና ያንን ለአንተ ልኬልህ ነበር፣ ቢኖርም ባይኖርም። በአጠቃላይ ያ ብርቱካንና ጠረጴዛ በሙሉ የሞላው vegetable እና ሁሉ glory፣ ደስ የሚለው ነገር White House ቤተ መንግስት የተመረተ vegetable አይደለም። White House ለአሜሪካኖች vegetable እንዴት እንደሚመረትና ግለሰቦች እንዴት vegetable ን ማምረት እንደሚችሉ ፖሊሲ ነው የሰጣቸው። አሜሪካ ውስጥ ስትኖር ዞር ብለህ በእያንዳንዱ ሞል ውስጥ በአለም ላይ ያለ vegetable፣ fresh vegetable እንደፈለገ basket ህን ሞልተህ ተሸክመህ የምትመጣበት እድል ነው ያለው። አብይ ቤተ መንግስትና ሚኒስትሮቹን የጓሮ አትክልት ትከሉ በማለት አይደለም ግሽበቱን መከላከል የሚቻለው። ይሄ show ነው። የተለየ ጠቅላይ ሚኒስትር ለመምሰል የሚደረግ ሙከራ ነው። በቤት በግለሰብ ደረጃ ታደርጋለህ። እኔ የግብርና ባለሙያ ነኝ። ይሄንን የከተማ ግብርና ስንሰራበትና ሳሰራ የነበረ ነው። በደብረ ብርሃን አካባቢ በትንንሽ ጆንያዎች ውስጥ ቤት ውስጥ የጓሮ ቦታ ሳይኖርህ በጆንያ ውስጥ አፈር ሞልተህ፣ በባሊ ላይ አፈር ሞልተህ የጓሮ አትክልት በር ላይ ልታለማና ሰላጣህን እዛችሁ እየቀነጠስክ የምትበላበት የከተማ ግብርናነት አለ። በግለሰብ ደረጃ ሊበረታታ ይችላል። በጠቅላይ ሚኒስትር ደረጃ በቤተ መንግስት ይሄንን አምርቼ ለእናንተ ልሰጥ፣ ለከንቲባዋ ሰጥቼ ምናምን ብለህ የምትለው showy ና ራስህ የተለየ ጠቅላይ ሚኒስትር ለማስመሰል የሚደረጉ ማሳያዎች populist ኦች ናቸው። ከዛ ይልቅ በሀገሪቷ ውስጥ በ vegetable በጓሮ አትክልት አካባቢ ያሉ ክፍተቶች ምንድን ናቸው? ከልማት ጋራ፣ ከመሬት ጋራ፣ ከውሃ ጋራ ፓምፖችን እና እንትኖችን irrigation ኖች እንዴት መስፋፋት አለባቸው የሚሉ ነገሮችን በስፋት አይቶ ፖሊሲ ነው ከቤተ መንግስቱ መውጣት ያለበት እንጂ ካሮት፣ ቲማቲም እና ምናምን ይዘህ ልምጣ ማለት ይሄ ለታይታ ነው የሚል እምነት ነው ያለኝ። ስለዚህ በዚህ መልኩ የሚገለጽ መሆን አይደለም ያለበት። ይሄ ታይታ ነው እና ከዚህ የወጣ ፖሊሲ ነው ከቤተ መንግስቱ ሊወጣ የሚገባው። እንደው አብይ አህመድ ያንን የጓሮ አትክልት ራሱ አይደለም የሚኮተኩተው። በእርግጠኝነት እነግርሃለሁ፣ ቤተ መንግስቱ ውስጥ የተሰራውን vegetable የሚሰሩትና የተቀጠሩ ሰዎች ደሞዛቸው ቢሰላ እነሱ ያመረቱት የጓሮ አትክልት የእነሱን ደሞዝ ዋጋ አይሸፍንም፣ ኪሳራ ነው።
ለአብይ ግን ሲናገርና ሲያወራው ልክ ልዩ ጠቅላይ ሚኒስትር፣ የተለየ እንደው የሚያስደስት የሚያስገርም ጠቅላይ ሚኒስትር አድርጎ ራሱን በዚህ መልኩ ተወዳጅ ወይም populist ለማድረግ ካልሆነ በስተቀረ ለሀገሪቷ የሚያስፈልጋት የፖሊሲ issue ነው። የጓሮ አትክልት የሚመላበትን issue ለግብርና መስጠት ነው። ዘሮች እንዴት ነው የሚመጡት? እንዴት ነው storage ኦች የሚስፋፉት? እንዴት ነው የሽያጭ ማዕከሎች? እኔ value chain ላይ ነው፣ market ላይ ነው፣ vegetable ላይ ነው ስሰራ የነበረው።
በአጠቃላይ ባለሙያዎች ሊሰሩት የሚገባ ነገር ነው እሳቸው እያወሩት ያለ። በዛ ሴክተር ያሉ ሰዎች ናቸው መስራት ያለባቸው።
ያው ግብርና አካባቢ የግብርና ጨዋታ እንጂ ቤተ መንግስት አካባቢ የምትሰራው ቀልድ አይደለም። ይሄ ራስን specialize ለማድረግ ለታይታ ያመጣው ነገር ነው። ለይሄም ለአገዛዙ ልዩ ነው ይሄ ሰው የሚባል ቅቡልነት ለማግኘት፣ አየህ፣ ርካሽ ተቀባይነትን፣ የተለየ ጠቅላይ ሚኒስትርነትን ለማስመሰል ይሄ ነው።
ውዳሴ
ይሄ በዚህ ነው ኢትዮጵያ ህዝብን እያታለለው እንዴት አይነት ነው የሚል surprise እየሆነ ይሄ ህዝብ እያለቀ እንደ በረዶ እየሟሟ ጠቅላይ ሚኒስትሩን እያጨበጨበ ስልጣን ላይ ቁጭ ያለ ያለው አብዮት ከፊት ለፊት መጥቷል። አብዮቱን ለማርከስ የተካሄዱ ፉገራዎች ናቸው እነዚህ ነገሮች በሙሉ። ፓርላማ ውስጥ የተናገራቸው ነገሮች በሙሉ አብዮትን ለማምከን፣ ከፊት ለፊቱ ግን አይቀሬ ሊያጥለቀልቀው የመጣ አብዮት አለ። ይሄን አብዮት መከላከያ አደራህን ነው ምለው። አሁንም ቁሙና TPLF በመሃል ዘሎ መጥቶ ደግሞ ቤተ መንግስቷን እንዳይቆጣጠር እናንተ መጠበቅ መቻል አለባችሁ ተደራጅታችሁ። ነገር ግን የኢትዮጵያ ህዝብ የስልጣን ባለቤት የሚሆንበት መንገድ በአጭር ጊዜ ውስጥ አሁን ኢኮኖሚውና ሁኔታዎች እየመጡ ስለሆነ እንደ እሳት የለኮሱትን ያቀጣጠሉትን እና አቶ ጸጋ አራጌን የመሳሰሉ ሰዎችን ጠብቁ። ቢሰውም ቢሰውም ስራ ሰርተው ታሪክ ሰርተው ከመቃብር በላይ የሚኖሩ ሰዎች መሆናቸውን በዚህ አጋጣሚ ልመሰክርላቸው እፈልጋለሁ። ምክንያቱም በዛ ቦታ ውስጥ ሆኖ ያንን ውሳኔ መውሰድ ቀላል አይደለም። እኔ የነበርኩበት ፖለቲካ ስለማውቀው ነው። እንጀራ እያስራበኝ እንዳልሰራ እየተባረርክ በዛች ሀገር ላይ ልጆችህን ይዘህ ስትኖር ከባድ ነውና የሚመጣው። ስለዚህ የኢትዮጵያ ህዝብ ከአቶ ጸጋዬ አራጌ ጎን መሆን አለበት። እነገዱ ተቀላቅለውታል የሚባልም ነገር አለ። ከተቀላቀሉትም አሁንም ከነሱ ጎን አብሮ መቆም ያስፈልጋል። መከላከያው ከኢትዮጵያ ህዝብ ጋር ቁም። የአብይ guard አትሁን። የኢትዮጵያ ህዝብና የኢትዮጵያ guard ሁን ነው ምለው። አመሰግናለሁ።
መልካም አስፋው፣ አመሰግናለሁ። እንግዲህ ስለነበረን ጊዜ አመሰግናለሁ። ጊዜን ሰውተህ እዚህ ተገኝተን ስለተወያየን። በሚቀጥለው ፕሮግራም እስከምንገናኝ መልካም ጊዜ ይሁን። መልካም ጊዜ ለአድማጮቻችን። የዛሬውን ፕሮግራማችን እዚህ ላይ እናጠቃልላለን።
አመሰግናለሁ። እኔም አመሰግናለሁ ለሰጠኸኝ ጊዜ እና አንተም ጊዜህን ሰውተህ ይህን ሰፊ ጊዜ ለኢትዮጵያ አማራጭ ሀሳብ እንድናቀርብ እድል ስለሰጠን ዘነበ ከልብ ከልብ ነው የማመሰግነው። ይሄው ትግልህ ይቀጥል ይበርታ ነው ምለው። ባለ ጊዜ ሁሉ ሁላችንም ጊዜያችንን እንቅልፋችንን አጣበን ነው ለኢትዮጵያ የምንሰራው እንጂ ሌላ ስልጣን የሌላ ነገር ፍላጎት ኖሮን አይደለም። ግን ያቺ የምንወዳት ሀገር እየሟሟች እየፈረሰች እየጠበበች ስላለ ያ ስለሚያስጨንቀን ብቻ ነው። የኢትዮጵያ ህዝብ ሆይ አትተኛ፣ የአዲስ አበባ ህዝብ ሆይ አትተኛ፣ የአማራ ህዝብ ሆይ አትተኛ፣ እምቢኝ የሚል አብዮት ይዘህ ተነስ ነው ምለው። አመሰግናለሁ።
መልካም፣ ደህና ሁን እንግዲህ።
ደህና ሁን። እሺ።